በቀጥታ ወደ እግዚአብሔር ቃል እንሄዳለን። ሁላችንም ከመቀመጫዎቻችን ተነስተን አንድ ስፍራ አንብበን ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና እግዚአብሔር ትልቅ ነው። በሮሜ መጽሐፍ ምዕራፍ 8 ከቁጥር 28 ጀምሮ እስከ መጨረሻው፣ ይቅርታ፣ እስከ 30 ድረስ ያለውን አብረን እናያለን። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። አባትና አምላክ እናመሰግንሃለን። የቃልህን ደጆች ክፈትልን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። በጣም በሚገርም ሁኔታ ሐዋርያው ጳውሎስ በእኔና በእናንተ ላይ እግዚአብሔር እንደ አዲስ ኪዳን ክርስቲያኖች የልቡን ሐሳብ እና የልቡን ምክር ሁላችን አግኝተነው ጨብጠነው ተቆናጠን እንድንኖር የሚፈልግበትን አንድ ሐሳብ ይናገራል። በዚህ ቦታ ላይ ሁለት የተለያዩ ሐሳቦች ወይም ሁለት የተለያዩ ወገኖችን በጉልህ የሚያሳይ ሐሳብ ነው ቁጥር 28 ላይ ያለው። የመጀመሪያው ሐሳብ እግዚአብሔርን ለሚወዱ ይላል። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔርን ምን የሚያደርጉ? የሚወዱ ይልና ሁለተኛው ሐሳብ ደግሞ እንደ ሐሳቡም ለተጠሩ። ጌታ ይመስገን። የተለያዩ ሐሳቦች አይደለም ማለት የሚፈልገውን ሐሳብ እንዲገልጥልኝ አድርጌ ነው ነገሩን የለያየሁት እንጂ አንድ ነው። ስለ አንድ ሰው፣ ስለ አንድ ወገን፣ ስለ አንድ አማኝ ነው የሚናገረው ሐዋርያው ጳውሎስ። ግን በእኛ በየዕለቱ ኑሯችን ሲተገበርና ስንኖረው ሁለት የተለያየ ሐሳብ ይመስላል ይሄ ነገር። ለምሳሌ ስንቶቻችሁ ናችሁ በዚህ ቤት ውስጥ እግዚአብሔር እንደሚወዳችሁ ወይም ደግሞ እግዚአብሔርን የምትወዱት ብዬ ብል ቅድም እንዳልኳችሁ ከኔ ጨምሮ ማንኛችንም ሳንቀር እጆቻችንን እናነሳለን። እስኪ እጆቻችሁን አንሱና ወዝወዝ አድርጉልኝ። በዚህ ሰዓት እግዚአብሔርን ለሚወዱ የሚለው ሐሳብ እግዚአብሔርን እወዳለሁ የምትሉ ሰዎች በእውነትና በመንፈስ ሰይጣን የሚስማ፣ ሁኔታዎች የሚስሙ፣ አጋንንት የሚስማ ወደዋለሁ ጌታን የምትሉ ሰዎች እግዚአብሔር አምላክ የተባረከ ነው። ምንም ልዩነት የለንም። ከማንኛችንም መካከል ልዩነት የለም። ሁሉም ሰው ይህንን ነገር ይህንን ሐሳብ በደንብ አድርጎ ይይዘዋል። እግዚአብሔርን እወደዋለሁ የሚለውን ሐሳብ። ሁለተኛው ሐሳብ ግን እንደ ሐሳቡ ለተጠራ የሚለው ሐሳብ እና ይሄ አንዳንዶቻችን የህይወታችን መስመርና አቅጣጫ ከእግዚአብሔር ሐሳብ የተዛነፈ እስኪመስለን ድረስ የመከራው ጽናት፣ የችግሩ ብዛት፣ አስፈሪነቱ የምናልፋቸው በፈረቃ በተራ በፕሮግራም አንዱ መከራ ሲያልፍ ሌላው ሲከተል፣ አንዱ ሲያልፍ ሌላው ሲከተል፣ በዙሪያ ገባችን ላይ ያለው ነገር አፍጥጦና አቅጦ ሲመጣብን አዎ እግዚአብሔርን ወደዋለሁ የሚለውን ነገር እንዳለ እንደተጠበቀ ሆኖ እንደ ሐሳቡ ግን መጠራቴን ጥያቄ እያደረግኩ ነው። ስለዚህ መውደዴን አልጠራጠርም፣ ግን በህይወቴ ላይ ከሚያልፈው ሰልፍና ከሚያልፈው ነገር የተነሳ አንዳንድ ነገሮችን፣ ጥያቄዎችን ለማንም ሳንናገር በዝምታ በውስጣችን የምናወጣውና የምናወርደው ነገር ይኖራል። ጳውሎስ እሱን ነው እንግዲህ ዛሬ በዚህ ቦታ ላይ እየተናገረን ያለው። ምንድን ነው እያለ ያለው? እግዚአብሔርን ለሚወዱ፣ እስኪ እግዚአብሔርን ወደዋለሁ ብሉ እጆቻችሁን ወዝ ወዝ አድርጉና እግዚአብሔር አምላክ የተባረከ ይሁን። ሃሌሉያ። እግዚአብሔርን ለሚወዱ ይልና እንደ ሐሳቡም ለተጠሩ ይልና ነገር ሁሉ ለበጎ እንዲደረግላቸው እናውቃለን። እስኪ ባካችሁ አሜን አሜን። እወደዋለሁ እግዚአብሔርን ካልኩ በኋላ የመካከለኛውን ሐሳብ አለፍ ብዬ የመጨረሻውን ይሄ closing የሆነውን statement ኡን ስናገር ነገር ሁሉ ለበጎ ይደረግልኛል ብዬ ካገጣጠምኩኝ እንደ ሐሳቡ መጠራቱን ወይም መጠራቴን እንድጠራጠር የሚያደርጉኝ ነገሮች now ምንም ትርጉም አይሰጡም በፊቴ ላይ። ምክንያቱም ለምወደው ለእኔ እግዚአብሔርን አዳኝና አምላክ ነህ ብዬ ለማስበው ነገር ሁሉ ለበጎ እንዲደረግልኝ ያውቃለሁ። ስለዚህም ሁሉም ነገር ከእግዚአብሔር ሐሳብ ውጭ የሆነ ነገር አይደለም የሚል መረዳት ይዛል። እስኪ አሜን አሜን። Something በጣም የሚያስገርም የሚያስገርም የህይወት ቁመና ይዘን እንድንቆም ያደርጋል።
በእነዚህ ቀናት በጣም ትልቁ ችግር እንግዲህ እሱ ነው። ባለፈው እንግዲህ በፌስቡክ ላይ ማስታወቂያ ሳወጣ የዛሬውን ትምህርት ስናገር የማንን መልክ ይዛችኋል የሚለውን ሀሳብ ነው እንግዲህ ያስቀመጥኩት። Whose image do you bear? የማንን መልክ ነው የያዝነው? የእግዚአብሔር ቃል በዚህ ቦታ ላይ ሐዋርያው ጳውሎስ ሲናገር ቀጥሎ ይናገራል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። ሃሌሉያ! እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
እንግዲህ በዚህ በሮሜ ምዕራፍ 8 ቁጥር 29 ላይ የመጀመሪያውን ሐሳብ ተመልከቱ። ይሄ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይልና አስቀድሞ ምን ያደረጋቸውን? ያወቃቸውን ይላል። አንድ ነገር ያዙልኝ እዛ ጋር። ከዛም በኋላ የልጁን መልክ እንዲመስሉ አስቀድሞ ወስኗቸዋል ይላል። እነዚህን የወሰናቸውን ደግሞ ጠራቸው ይላል። እነዚህን የጠራቸውን ደግሞ አጸደቃቸው ይላል። እነዚህን ያጸደቃቸው ደግሞ አከበራቸው ይላል። እስኪ ባካችሁ አሜን አሜን። መጀመሪያ ያንተንና የኔን ዕድሜ ያለፈ የእግዚአብሔር ጥሪ ነው በቤት ውስጥ ያቆመን። እግዚአብሔር አምላክ የተባረከው አስቀድሞ የወሰናቸው። ሃሌሉያ። እስኪ ኢየሱስ ጌታ ነው በሉ ዛሬ።
ኢየሱስ ጌታ ነው።
በዚህ በጣም comfort ሊገባን ይገባል። ዘና ብለን ደስ ብሎን አስቀድሞ ያወቀኝ እግዚአብሔር ከእናቴ ማህፀን በፊት ገና ስለ ማንነቴ ስም ሳይወጣልኝ፣ ገና በእናቴ ማህፀን ውስጥ አጥንት ከአጥንት ጋር ሳይዋደድ፣ ይሄ አካል ቆዳ ሳይለብስ፣ ሰዎች ስም አውጡልኝ በምድር ላይ ዛሬ የሆንኩትን ቁመና ሳልይዝ እግዚአብሔር አስቀድሞ ያወቀኝ ሰው ነኝ እኔ። እግዚአብሔር አምላክ የተባረከ። ክብር ለኢየሱስ ይሁን። እግዚአብሔር አስቀድሞ ያወቀኝ ሰው ነኝ። ሃሌሉያ። እነዚህን ያወቃቸውን፣ አስቀድሞ ያወቃቸውን፣ ዓላማው አንድ ዓላማ ነው፣ የእግዚአብሔር ዓላማ። እነዚህን ያወቃቸውን ገና ወደ ምድር መጥተን አካል ሳንለብስ ማንም ሳያውቀን እግዚአብሔር ያወቀንን እኛን አንድ ነገር ነው ያደረገን። አንድ ነገር ነው ያደረገን። በዚህ ቃል ውስጥ ያለው ሐሳብ ልጁ በኩር በሆነበት ቤተሰብ ውስጥ አስቀምጦን የልጁን መልክ እንድንመስል ያስተምረን ጀመር። ክብር ለኢየሱስ ይሁን። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
It takes a village to raise a child ነው ምናምን የሚል አባባል አለ አይደል? በዚህ ሀገር እንደው አንድን ልጅ ለማሳደግ እንደው በቤት ውስጥ ብቻ አይደለም፣ አካባቢው፣ ትምህርት ቤቱ፣ ብዙ ነገሮች ናቸው ልጆቻችን የሚያሳድጉት these days። የእግዚአብሔር ቃል በዚህ ቦታ ላይ ልጅ ከተወለደ በኋላ አስቀድሞ ያሰበንንና አስቀድሞ ያወቀንን እኛን ወደ ምድር በመወለድ መልክ ስንመጣ ወይም የእግዚአብሔር ልጆች ሆነን ተወልደን ዳግም ተወልደን ስንመጣ ያንን የተወለድንበትን መልክና ቁመና እንድንይዝ እግዚአብሔር አምላክ የት ነው ያስቀመጠን ብሎ ይናገራል። በዚህ ቦታ ላይ የልጁን መልክ እንዲመስሉ ልጁ በኩር በሆነበት ቤት ውስጥ አስገባቸው፣ አስቀመጣቸው ይላል። እስኪ አሜን አሜን። እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
አሜን። በምንም ታምር እኮ አንድ ሰው በጣም የፍቅር ሰው መሆኑን የምታውቁት ከሌላ ሰው ጋር ሲሆን ነው። አንድ ሰው በጣም አስቸጋሪ ሰው መሆኑን የምታውቁት ከሌላ ሰው ጋር ሲኖር ነው። ብቻዬን ቁጭ ብዬ የፍቅር ሰው ነኝ ማለት አልችልም። ብቻዬን ቁጭ ብዬ የምጠላውና የምወደው ነገር አውቃለሁ ብዬ ማለት አልችልም። ከሰው ጋር ስንኖር ነው ብዙ ነገሮች በውስጣችን surfaced የሚሆኑት። የእግዚአብሔር ቃል ሲናገር በዚህ ቦታ ላይ እኔና እናንተ ዳግም ከተወለድን በኋላ የልጁን መልክ እንድንይዝ፣ በሌላ አነጋገር በጣም ይሄ በአረፍተ ነገር ነው የልጁን መልክ መያዝ የሚለው ሀሳብ እና በአንድ ቃል ሲናገር ደቀ መዛሙርት እንድንሆን፣ discipled እንድንሆን። የልጁን መልክ መያዝ ማለት ደቀ መዝሙር መሆን ማለት ነው። የልጁን መልክ መያዝ ማለት የእግዚአብሔር ልጆች ሆነን የእግዚአብሔርን ስብዕናና ባህሪ ተካፋይ የምንሆንበትን የህይወት ቁመና መያዝ ማለት ነው። እግዚአብሔር አምላክ የተባረከ። ስለዚህ ልጁን መልክ እንዲመስሉ፣ የልጁን መልክ እንዲይዙ ልጁ በኩር በሆነበት ቤተሰብ ውስጥ አስቀመጣቸው። ጌታ ኢየሱስ ጌታ ነው። ምክንያቱም እነዚህን አስቀድሞ ያወቃቸውን ልጆች እግዚአብሔር አምላክ ከጠራቸው በኋላ፣ ካጸደቃቸው በኋላ ultimately በእነዚህ በልጆቹ ላይ ያለው አንድ ሀሳብ የክብር ሀሳብ ነው። Glorification። እግዚአብሔር በእኔ ህይወት ላይ ያለው የክብር ሀሳብ ነው ብሎ እስኪ እጆቻችሁን ወዝወዝ አድርጉና አልሰማችሁም? እጆቻችሁን ወዝወዝ አድርጉና በእኔ ላይ ያለው ሐሳብ የክብር ሐሳብ ነው በሉ እግዚአብሔር። ክብር ለእግዚአብሔር ለአምላካችን ነው። ይህንን አስገራሚ ፕላን ነው ዘርግቶ እግዚአብሔር አምላክ እኔና እናንተን የእግዚአብሔር ልጆች እንድንሆን በዚህ ቀን በዚህ ዘመን እንዲህ ባለ በተዋበ ቤት ውስጥ እንዲህ ካሉ ከተዋቡ ቅዱሳን ጋር ድምፆቻችንን ከፍ አድርገን ዝማሬዎችን በአፋችን ሞልቶ ደስ እያለን በብዙ በተጨነቀች ዓለም ውስጥ እግዚአብሔርን exalt የምናደርገው ለምን? እግዚአብሔር አምላክ አንድና አንድ ሀሳብ ነው ያለው። የራሱን መልክ በእኛ ላይ ማስቀመጥ ይፈልጋል። የራሱን ማንነት በእኛ ላይ ማስቀመጥ ይፈልጋል። በተከበበች ዓለም ውስጥ ብዙ መጨናነቅና ብዙ ጉዳት በሚወራበት ዓለም ውስጥ እኔና እናንተ አንገትን አሰብሮ በሚያኖር ዓለም ውስጥ አንገትን ቀና አድርጎ የሚያስኬድ ሌላ ምን ነገር አለ? ሌላ ምን ጉልበትና ሌላ ምን ጥበብ አለ? መጽሐፍ ቅዱስ ሲናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ይላል። ከእግዚአብሔር ስትማር የልጁን መልክ ስትይዝ አንገትን በሚያስደፋ ዓለም ውስጥ ቀና አድርጎ ልብን ሞልቶ በኩራትና በትምክህት የሚያኖር የእግዚአብሔር ሞገስና ጸጋ ባንተ ላይ አለ። የምታምኑ ሰዎች እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ። ብዙ መኪናዎችን አሁን የፈለጋችሁትን መኪና ጥሩ፣ እንደው በጣም ውድ የተባለውን መኪና ወይም ደግሞ በጣም እንትን ኤክስፖርት ከሌላም ሀገር ተጭኖ የሚመጣው መኪና፣ እዚህም ሀገር local የሚሰራው መኪና የፈለጋችሁትን ብቻ ጥሯቸው። እነዛን መኪናዎች ስትጠሩ እያያችሁ በአእምሯችሁ የምትስሉት ነገር አለ። የመኪናዎቹን ቁመና፣ የመኪናዎቹን መልክ፣ የመኪናዎቹን አንዳንድ ከውስጥ የሚገጠምላቸውን ለምቾቶቻችን እነዚህ መኪናዎች ውስጥ የተሰሩ አንዳንድ ነገሮች አሉ። እነዚህ ሁሉ ነገሮች ሞልተውና ተሰራርተው ኖረው በመኪና ውስጥ ዋናው መኪናውን ከ point A ወደ point B የሚያስኬደው ነገር ጉልበቱ ነው፣ ሞተሩ። የቱንም ያህል መልኩ ያማረ ቢሆን፣ የቱንም ያህል መልኩ የተከሸነ ቢሆን፣ ቀለሙን የምትወዱት በጣም እንደው ነፍሳችሁን እንደው ጥላችሁ የምትሉበት አይነት ቀለም መኪና እንኳን ቢሆን ሞተር ከሌለው፣ ያ ዋናው መኪናውን የሚያንቀሳቀሰው ነገር ከሌለው ምንም ነው፣ ቆርቆሮ ነው፣ ባዶ ነው፣ ዋጋም የለውም። ስለዚህ የመኪና ሁለንተና የመኪና ትልቁ ነገር የምናየውን በአይናችን ግዘፍ ነስቶ የሚታየውም ነገር አይደለም። ለካ የመኪና ትልቁ ነገር በውስጡ መኪናውን ሊያንቀሳቀሰው የሚችለው መኪናውን ማለት ይሄ ወንበር ባይኖረው ወንበር ትጨምሩበታላችሁ፣ መብራት ባይኖረው አምፖል ትቀይሩበታላችሁ። የሆነች ትንሽ ነገር መስተዋቱ ቢሰበር መስተዋት ይገጠምለታል በትንሽ ነገር። ሞተሩ ግን fail ካደረገ ሞተር ነው fail ያደረገው። ከመሰበር ወይም ከመጠገንም በላይ ከተበላሸና ከተሰባበረ ሌላ ሞተር አውርዶ ነው ሌላ ሞተር የሚገባለት እንጂ ምንም መኪናውን ቀለም ብትቀባው ብትውል፣ መኪናውን ስታጋጊጠው ብትውል፣ ወንበሩን ብትቀያይረው ብትውል መኪናው ሊሰጥ የሚችለውን አገልግሎት ሊሰጥ አይችልም። ስለዚህ ከምናየው ከመልኩ ነገር ባሻገር ትልቅ ነገር አለው መኪና ማለት ነው። መጽሐፍ ቅዱስ ስለ ሰውነትም ሲናገር በኤፌሶን ምዕራፍ 3 ላይ የሚያስገርምን ነገር ይናገራል። በውስጠኛው ሰውነታችሁ እንድትጠነክሩ ይላል። ሃሌሉያ። በምናችሁ? አልሰማችሁም? በምናችሁ? ለካ ሰው ውጫዊው ነገሩ ብቻ አይደለም። የውጫዊው ሰውነቱ ተክለ ቁመናው እኛ የምናጋጊጠው በጠዋት ተነስተን መስተዋት ፊት የምንቆምለት ከረባት አድርገንበት ልብሳችንን ዘናንጠን የሚያስፈልገውን ነገር ቀለማችንን ቀባብተን ትንሹ የማይጠቅመው የሚባለውን የሰውነታችንን ክፍል ተጋግጠን የምንወጣው ጥንቃቄ የምናደርግለት እሱም አይደለም ማለት ነው። የእግዚአብሔር ቃል ሲናገር የውስጠኛ ሰውነት የሚባል ነገር ይህን የውስጠኛውን ሰውነት በምንም ነገር ልታጠናክሩት፣ በምንም መንገድ ልታነሱት፣ በምንም ነገር ከተቀመጠበት ብድግ ልታደርጉት አትችሉም። ይህንን ነገር ማድረግ የሚችለው አንድ ነገር የእግዚአብሔር መንፈስ ብቻ ነው። እስኪ ባካችሁ አሜን አሜን። ይህንን መስራት የሚችለው ሌላ ነገር እኔ አላውቅም። አይዞህ ብትሉት፣ ፎርሳ ብትሉት የለም። በል ትችላለህ፣ you can do it ብትሉት የለም። አንዳንድ ጊዜ እግዚአብሔር ግን የሆነ አድሬናሊን በሰውነት ውስጥ ያለውን ነገር ነካ ሲያደርገው መንፈሱ እግዚአብሔር አምላክ የተባረከ ይሁን። እስኪ ባካችሁ ኢየሱስ ጌታ ነው በሉልኝ እንደገና።
ኢየሱስ ጌታ ነው።
አንዳንድ አስገራሚ አስገራሚ ነገሮች አሉ። አንድ ጊዜ በአንድ ወቅት አገር ቤት ሄጄ የዛሬ ስንት ዓመት ዘመዶቼ ቤት ነው እና ቤታቸው ውስጥ ማታ ማታ ሰው ሁሉ ከተኛ በኋላ የሚፈታ ውሻ አለ። ሰው ሁሉ ከተኛ በኋላ ነው የሚፈታው እና እንግዲህ እንግዳ ነኝ፣ ከዚህ ሀገር ሄጄ ነው በእንግድነት ያለሁት እና እንግዲህ ሁላችንም ከገባን check check ይደረግና በሮች ሁሉ ከተዘጋጉ በኋላ ባለቤትየው ይሄድና በሩን እንትኗን ይከፍታታል። ያ ሰፈሩን ሲቀውጠው ነው የሚያድረው። አንድ ቀን በስህተት እኔ ከውጭ መጣን በመኪና እና እንዴት እንደሆነ አላውቅም፣ ውጭ ተፈቷል። ውጭ ውሻው የውሻውን ጩኸት በጆሮዬ ስለማውቀው ካሁን ቀደም ባለፉት ቀናቶች እንግዳ ሆኜ ከመጣሁበት ጊዜ ጀምሮ የተነገረኝም ነገር ስላለ ይሄ ውሻ እኮ እያለ ማንም እዚህ ቤት ዝር አይልም፣ ሌባ ምናምን በጣም ያስቸግራል፣ ዘመኑ ክፉ ነው። ግን እቺ ውሻ በጣም የምትገርም ስራ እየሰራች ነው በእኛ ቤት ውስጥ እያሉ ባለቤቶቹ በጣም ጥሩ ነገር ሲናገሩ ሰማለሁ። በአእምሮ ተገንብቷል ያ ነገር። እና መጣን፣ ከውጭ መተን ከመኪና ወረድና በሩ ሁሉ ተዘጋግቷል። ገና ስንወርድ ከየት መጣ ሳልለው ውሻው እንዴት ሆኖ እንደመጣ ልነግራችኋለሁ። ልክ እንደ ሚሳይል ነው ተምዘግዝጎ ወደ እኔ የመጣው። ልነግራችሁ አልችልም። እንደዚህ አይነት ጉልበትም እንደዚህ አይነት ችሎታም ያለኝ መሆኔን አላውቅም። ዘልዬ ነው መኪናው ጭንቅላቱ ላይ ወጣሁት። ለካ ለመከራ ጊዜ በውስጣችን የተቀመጠ አንድ አይነት በምንም ነገር እንዳለኝ እንኳን የማላውቀው። ብዙ ጊዜ እኮ ይችን ደረጃ ለመውጣት ተጠንቅቀ ምናምን፣ መከራው ችግሩ ሲመጣ ግን እንዴት እንደሆነ ልነግራችሁ እስከ ዛሬ ድረስ ይስቃሉ ሰዎቹ። እኔ መኪናው የሚሰበር ምኑ የሚጣመም ይህን የሚያክል ሰው መኪና ላይ ወጥቶ እንግዲህ ይታያችሁ ብድግ ብዬ ነው የወጣሁት። እንደው እናንተ አሁን ይህን ነገር ስላልኳችሁና ስላነሳሁባችሁ ሳቃችሁ እንጂ የእያንዳንዳችሁንም ታሪክ ብትናገሩ ከዚህ የተሻለ ነገር የበለጠ ነገር እንዳለ አውቃለሁ። በእኛ ውስጥ እግዚአብሔር ያስቀመጠው ነገር። እስኪ ባካችሁ አሜን አሜን። Adrenaline rush የሚባለው ነገር እንግዲህ በዚህ በትምህርቱ ዓለም ውስጥ ያሉ ሰዎች የሚናገሩት ነገር አለ። ያንን adrenaline rush በውስጣችን ያለው enzyme release ያደርገው አንድ የሆነ ችግርን ሊያስመልጥ፣ አንድ የሆነን መከራ ሊያስመልጥ እግዚአብሔር በውስጣችን ውስጥ ያስቀመጠው የተለየ እምቅ ብቃት አለ። እግዚአብሔር አምላክ የተባረከ። እንግዲህ normal የሆነውን ኑሮ ለመኖር እንኳን ይህን ካስፈለገ በህይወታችን ላይ በመንፈሳዊ ዓለም ላይ በብዙ መንገድ የሚመጡትን የነፍሳችንን ጠላቶች አእምሯችንና ሀሳባችንን አካሄዳችንና አቆጣጠራችንን ሊያወላክፉ የሚመጡትን የትኛውንም ነገር በምንም ጉልበት አትዘልቀውም። እግዚአብሔር ግን በአንተ ውስጥ ያስቀምጠው የውስጠኛ የሰውነት ማንነት ጥንካሬ አለ። እግዚአብሔር አምላክ የተባረከ። ስለዚህ ያንን ጥንካሬ ነው እግዚአብሔር አምላክ ሁል ጊዜ የሚናገረው። ያን ጥንካሬ ደግሞ የሰጠው ለማን ነው? ለደቀ መዛሙርት ነው። እግዚአብሔር አምላክ የተባረከ። እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው። እንደገና።
ኢየሱስ ጌታ ነው።
ያንን የውስጠኛውን ሰውነት ባጠነከርክ፣ በውስጠኛው ሰውነት አቅምና ጉልበት ባበዛህ፣ በዚህ አስጨናቂና ክፉ በሆነ ዓለምና ዘመን ውስጥ ገዝተህ የመኖርን ጉልበት ታገኛለህ።
አሜን።
እግዚአብሔር አምላክ ሲፈጥረን መጽሐፍ ቅዱሳችን ላይ ሲናገር ብዙ ተባዙ፣ ምድርን ሙሏት፣ ግዟት ብሎ ሲናገር ዝም ብሎ አይደለም፣ ጉንጭ አልፋ አይደለም። እያወቀ የተናገረው በእኛ ውስጥ የፈጠረውና የሰራውን ነገር የሚያውቅ እግዚአብሔር የመግዛት አቅም በእኛ ውስጥ እንዳለ፣ ነገሮችን የማድረግ አቅም በእኛ ውስጥ እንዳለ፣ ከችግሮች ከተግዳሮቶች በላይ የመኖርን አቅም በእኛ ውስጥ እንዳለ የሚያውቅ እግዚአብሔር ነው ግዟት ብሎ የተናገረው። ያንን በእኛ ውስጥ እግዚአብሔር የተናገረውን ነገር ደግሞ እግዚአብሔር ለተናገረው ነገር ማዋል መቻል ዛሬ ለእኔና ለእናንተ ለአማኞችና ለክርስቲያኖች የቀረው ተግዳሮት ነው፣ challenge ነው። ያ ነገር ሌላ ምንም መሆን አይችልም። Discipleship፣ ደቀ መዝሙር። ክብር ለእግዚአብሔር ለአምላካችን ይሁን። ደቀ መዝሙር፣ እስኪ ደቀ መዝሙር በሉ እንደገና። አልሰማኋችሁም? ድምፃችሁን ከፍ አድርጉና እስኪ እኔ ደቀ መዝሙር ነኝ በሉ እንደገና። ማለት በመጽሐፍ ቅዱስ ላይ በቤተ ክርስቲያን ውስጥ ብዙ የሚነገር ነገር ያለ ደቀ መዝሙር የሚባል ጌታን ከተቀበለ በኋላ፣ ደህንነትን ሰው ከተማረ በኋላ፣ ከደህንነት በኋላ የሚማረው አንድ class ወይም ሁለት class ትምህርት ይመስላል፣ እዛ ጋር የሚያቆም ነገር ይመስለናል። ነገር ግን እውነተኛው ነገር በእግዚአብሔር ቃል ላይ ደህንነትን ከተቀበልን በኋላ፣ ክርስቲያን ከሆንን በኋላ for the rest of our life ማንኛችንም ፓስተር ሁን፣ ነቢይ ሁን፣ ሐዋርያ ሁን፣ ምንም ሁን፣ እናት ልጇን የምታሳድግ በቤቷ full time housewife ትሁን፣ entrepreneur ሆኖ በተለያየ ስራ ራሱን ጠምዶ የሚቀመጥ ሰው ይሁን፣ ማንኛችንም የሚመለከት አንድ ትልቅ ነገር በዚህ በስጋ ወራታችን በምድር ላይ እያለን ልናደርገው የሚገባና ልንኖርበት የሚገባን አንድ ቦታ ቢኖር ይሄ ደቀ መዝሙር የሚባለው ነገር። ያላወቅነውና ያላደረግነው ደግሞ ይሄ ነው። ስለዚህ ቅድም ባልኳችሁ ሐዋርያው ጳውሎስ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ልጁ በኩር በሆነበት ቤተሰብ ውስጥ አስቀመጣቸው ብሎ ሲናገር ያ መልክ ምንድን ነው? ጥያቄው ምንድን ነው? ያ መልክ ምንድን ነው የሚመስለው? አንድ አማኝ መልኩ ምንድን ነው? የአንድ አማኝ ቁመናው ምን መሆን አለበት? ብዙውን ጊዜ የተደነጋገረው ነገር አንድ በጣም ቆንጆ ቆንጆ ሲዲዎችን፣ ዝማሬዎችን፣ ደስ ደስ የሚሉ መንፈሳችንን ሊፍት የሚያደርጉ የሚያነቃቁትን ነገሮች በአፋችን ላይ ባዥጎደጎድን፣ በቃላችን ቢያዝን፣ አንድ ነገር ሲወድቅብን በኢየሱስ ምናምን ባልን አይደለም ክርስትና፣ እዛ ጋ አይደለም። አለ የህይወት challenge አሉ። አንዳንድ የማናልፍ የሚመስሉን ጠንካራ የሆኑ በፊታችን የተገጠገጡ ነገሮች አሉ። ቅድም እንዳልኳችሁ በውስጣችሁ መኖሩን እንኳን የማታውቁት ኃይል ተገጥሞላችሁ ምር ብላችሁ የምታልፉት፣ ካለፋችሁ በኋላ ለካ እንዴ እንዴት ሆኜ ያለፍኩት የምትሉት ነገር። ሐዋርያው ጳውሎስ እሱን አይደል የሚለው በገላትያ ምዕራፍ 2 ላይ፣ በገላትያ ምዕራፍ 2 ቁጥር 20 ላይ ሲናገር ምን ብሎ ነው የሚናገረው? ከእንግዲህ የምኖረው እኔ አይደለሁም አለ፣ ማን እንጂ? ክርስቶስ በእኔ ሆኖ የሚኖረው ኑሮ እንጂ እኔ አይደለሁም። ማለት አንዳንዱን ነገር ዞር ብሎ ሲመለከተው በለስልጥራ የደረሰበትን ነገር ሲያየው፣ በ39 ጅራፍ የመገረፉን ነገር ሲያየው፣ በሐሰተኛ ወንድሞች እንደዛ እየተጎሰቋቀለ መከራ ያለፈበትን፣ አእምሮውን አጥቶ እብድ ሆኖ ያልቀረበትን ነገር ሲያየው፣ በብዙ መገፋት፣ በብዙ ጉዳት፣ በብዙ እንግልት ውስጥ ያለፈባቸውን እነዛን አስጨናቂ ቀናቶች ሲያየው ምን ሆኜ ያለፍኩኝ፣ እንዴት ሆኜ ያለፍኩኝ ብሎ ሲናገረው ለካ እኔ አይደለሁም ክርስቶስ በእኔ ሆኖ በመንፈስ ጉልበት ያለፍኩት እንጂ የኔ አቅምና የኔ ብርታት አይደለም። እስኪ ባካችሁ አሜን አሜን። አንዳንዱን ነገር እንዴት አለፍኩት፣ እንዴት እናንተ እኮ ባለፋችሁት አንዳንዶቹ እኮ ቢያልፉ ዛሬ በመንገድ ላይ አቧራ እየቦተኑ ድንጋይ እየወረወሩ የሚሄዱ ሰዎች ናቸው። ሁሉም ሰው እኮ አእምሮ ስቶ ሁሉም ሰው እንደዚህ ባለው ሁኔታ የተፈጠረ አይደለም። አንድ ክፉ ቀን፣ አንድ በመንገድ ላይ ያጋጠማቸው ክፉ እኩይ አጋጣሚ ነው ሰዎችን ከዛ አይነት የህይወት ልዕልና አውርዶ ባላሰቡት መንገድ እንዲኖሩ ያደረጋቸው። ወደ እኔና ወደ እናንተ ታሪክ ስንመጣ ግን ምንድን ነው የሆነው ቢባል ሌላ ምንም አይደለም። የአድሬናሊን ነው። በውስጥሽ ያለው የእግዚአብሔር ኃይል፣ በውስጥ ያለው የእግዚአብሔር እምቅ ብቃት እንደነዛ ካሉት መከራዎች ስላሳለፈ ነው። እስኪ አሜን አሜን። ኢየሱስ ክርስቶስ ጌታ።
አሜን።
ሐዋርያ ጳውሎስ እሱ ነው የሚናገረው። እንዲህ ካለው ሞት አስመለጠን። የሞትን ድምፅ ሰምተን ነበር። የሞትን ድምፅ ሰምተን ነበር። ስለዚህ ዞር ብሎ ሲመለከተው wow በቃ ከእንግዲህ በኋላ ለካ ጳውሎስ እየኖረ አይደለም፣ ክርስቶስ ነው በእኔ ውስጥ እየኖረ ያለው። አቅም የሆነኝ ለካ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ዛሬ በጣም ብዙ miss ያደረግናቸው፣ በጣም ብዙ የተቸጋገርንባቸው ነገሮች እንደ ክርስቲያን ከዝማሬው ያላለፈ፣ በቤተ ክርስቲያን ከመምጣቱ ያላለፈ፣ እንደዚህ አንድ ዓመትም ያህል ኮቪድ የሚባለው ነገር መጥቶ የቤተ ክርስቲያን በሮች ሁሉ ተዘጋግተው ሰው ሁሉ በአለው ነፃ ፈቃዱ በቤት ተቀምጦ ቢፈልግ የፈለገውን church የፈለገውን ቻናል እያገለባበጠ ነገሮችን ማየት በሚችልበት ሳምንት የመንፈሳዊው ነገራችን የ assembly ይሄ የህብረቱን ጉባኤ የመናፈቅ ነገራችን በውስጣችን እየሞተ እየቀዘቀዘ የሄደበት ነገር ጥያቄ ውስጥ እያስገባኝ ነው። ምንድን ነው ይሄ ችግር ተብሎ ቢባል እኔ ሌላ ነገር አይመስለኝም። ከደህንነት አልፈን ደቀ መዝሙር የመሆኑ ነገር በችግሮች፣ በደስታ፣ በሐዘን፣ በማግኘት፣ በማጣት፣ በሚቻልና በማይቻል ነገር መካከል እያለፉ እግዚአብሔርን የማምለኩን አቅም እያጣን መተናል። ምንድን ነው ይሄ ችግር ተብሎ ቢባል ሌላ ችግር ሳይሆን ይህን የልጁን መልክ ያለመያዝ ችግር ነው። የ discipleship ችግር ነው። የልጁን መልክ የያዙ ሰዎች እንደዚህ አይደሉም። የልጁን መልክ የያዙ ሰዎች በብዙ መከራ፣ በብዙ ጭንቀትና በብዙ ጉዳት ውስጥ እያለፉ የእግዚአብሔር የአምላካቸውን ታላቅነት፣ የእግዚአብሔር አምላካቸውን አዳኝነት፣ ክብር ለእግዚአብሔር ለአምላካችን ይሁን። በሐዋርያት ሥራ ላይ በዚህ ስም ትናገሩና ወየው ተባሉ። በዚህ ስም ትናገሩና ወየው ተባሉ። ያላወቁት ነገር እነዚህ የተለየ ነገር ገብቶባቸዋል። ጠላቶቻቸው ያንን instruction ሲሰጧቸው አትናገሩ በዚህ ስም ብሎ ሲሏቸው ልክ ነበሩ። ማለት ትናንትና ቁጭ ብሎ ሲሉ የሚቀመጡ፣ ሂዱ ሲሉ የሚሄዱ፣ የፈለጋቸውን ነገር የሚያደርጉባቸው ሰዎች ናቸው። እነዚህ ደቀ መዛሙርቶች፣ የአሁን ደቀ መዛሙርቶች የትናንትናው ተከታዮች። ስለዚህ ትናንትና እንዳደረግነው እንዳልናቸው ዛሬም ልናደርግ እንችላለን ብለው መጥተው ነው በጣም ቀጭን ትእዛዝ፣ ሁለተኛ በዚህ ስም አንዳች ነገር አትናገሩ ብሎ ሲሏቸው አንድ ነገር ሆነ። ነገር ተገለበጠ። በዚህ ስም እንዳንናገር እናንተ አስቡ አሏቸው። እናንተ ማሰብ ትችላላችሁ፣ መብታችሁ ነው መናገር። ለእኛ ግን አለ በሰማይ በምድር ከምድርም በታች ባለው ዓለም ላይ እንድንበት ዘንድ የተሰጠን ከዚህ በላይ ሌላ ስም የለም። ኢየሱስ ክርስቶስ አዳኝ ነው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እስኪ ድምፆቻችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ምንድን ነው የሆነው? ዮሐንስ ወንጌል ምዕራፍ 20 ላይ ሄድ ብላችሁ ስትመለከቱ በራቸውን ዘግተው የአይሁድ ፍራቻ ነበር ያስቀመጣቸው አይደለ?
በራቸውን ዘግተው ኢየሱስ ክርስቶስ ሞተ ተባለ። ወደ ኤማሁስ መንገድ የሚሄዱትም ሄዱ። እነ ጴጥሮስም ወደ አሳ ማስገር ሄዱ። ሌላው ሁሉ ተበታተነ። በቃ ተስፋ አድርገነው ነበር እያሉ ሁላቸውም በቃ ተስፋ ትተው የቀሩትም ጥቂቶች በራቸውን ዘግተው ቦታቸውን ይጠባበቃሉ። የሚመጣ ካለ በቃ ለማስተናገድ እንዳመጣጡ። Something ግን በዛ ቤት ውስጥ ደንግጠው የተቀመጡትን ደቀ መዛሙርቶች ገባና ሰላም ለእናንተ ይሁን አላቸው። እግዚአብሔር አምላክ የተባረከ ይሁን።
አሜን።
ትተው የነበሩትን፣ ጣል አድርገው የነበሩትን ነገር በውስጣቸው እንደገና በቃ የሆነ ነገር ማነቃቃት ጀመረ። የሚያስገርም ነገር ተፈጠረ። ቃል ሰጣቸው። ኃይል እስኪቀበሉ ድረስ ከኢየሩሳሌም እንዳይወጡ instruct ተደረገ። የእግዚአብሔር ቃል ሲናገር በሐዋርያት ሥራ ምዕራፍ 2 ላይ ሁሉም በአንድ ልብ ተቀምጦ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጦ የነበሩበትንም ቤት ሞላ። አረ ኢየሱስ ክርስቶስ ጌታ ነው።
አሜን።
ቻርጅ ሆኑ ማለት ነው። ልክ ስልካችሁን በግድግዳ ላይ ባለው እንትን ሰክታችሁ charge እንደሚደረግ low battery የነበረው፣ ቀያይ የነበረው ነገር ሁሉ ሳያስቡት ወደ አረንጓዴ፣ ሳያስቡት ወደ 40%፣ ወደ 50፣ 60፣ 70፣ 80 እያለ 100% ጤም ብሎ ገባ። የሚገርም ነገር ነው። ተቀምጦ ባሉበት ቦታ ላይ የኃይል መጣ። ዱናመስ የእግዚአብሔር ኃይል መጣና በእያንዳንዳቸው ላይ ተቀመጠ። ከዛ በኋላ ማን ቻላቸው እነኚህ ሰዎች? የመጀመሪያው ተአምራት የሰላም ደጅ ቁጭ ብሎ ሲለምን በነበረው በዛ ሰው ላይ ያ ኃይል ተገናኘው። እግዚአብሔር አምላክ የተባረከ።
አሜን።
እስኪ ባካችሁ አሜን አሜን።
አሜን።
ኧረ ድምፆቻችሁን ከፍ አድርጉና ይሄ ኃይል ያስፈልገኛል በሉ። እግዚአብሔር አምላክ Something happen አደረገ።
ኃይል ያስፈልገኛል።
ትላንትና ዝም ብሎ ተመላላሾች ነበሩ። ነገር ግን ኃይሉ ከመጣ በኋላ የውስጠኛው ሰውነታቸው ጠነከረ። የውስጠኛው ሰውነታቸው ሲጠነካክር የመጀመሪያው ነገር አንድ ነገር እኮ በእናንተ ውስጥ መኖሩን የምታውቁት እናንተን ብቻ ሲጠቅም ሳይሆን ከእናንተ አልፎ ሌላውን ሲያገለግል ስታዩ፣ ክብር ለኢየሱስ ይሁን።
አሜን።
ሌላውን affect ማድረግ ሲጀምር፣ ሌላውን ሲነካ ስታዩ ያ ነገር በእርግጥም አንድ፣ ምክንያቱም ሰዎች ፈቃድ አላቸው። ሰዎች የራሳቸው የሆነ እውቀት አላቸው። ያንን ፈቃዳቸውን እውቀታቸውን አልፎ አንድ ነገር በአንተ ላይ መኖሩን እንዲያውቁ ካስቻለ there has to be something ማለት ነው። እግዚአብሔር አምላክ የተባረከ። እዛ ቦታ ላይ የተቀመጠው ሰው ትዝ ይላችኋል አይደል? አንዳች የሰጡት መሰለውና ምን አደረገ ነው የሚለው? እጁን ዘረጋ ነው የሚለው። እነ ጴጥሮስ ዞር ብሎ ትኩር ብሎ አዩትና "Silver and gold have I none፣ ብርና ወርቅ የለንም፣ ግን ያለንን እንሰጣለን። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ።
አሜን።
እግዚአብሔር ካፋቸው ቃል ቃርቦ በውስጣቸው ያለው ነገር ወጥቶ ሌላውን መንካት ጀመረ።
አሜን።
እግዚአብሔር አምላክ የተባረከ ይሁን።
አሜን።
የሚገርማችሁ ነገር በዛ ቦታ ላይ የተፈጠረው ነገር commotion ፈጠረ። ትልቅ ውዝግብ አስነሳ። እዛ አካባቢ ረብሻ ሆነ፣ ብጥብጥ ሆነ እና ሰዎች መጡና ሊሰግዱላቸው ተነሱ ለነ ጴጥሮስ። No, no፣ ለምን እንደዚህ ትላላችሁ? በእኛ ጽድቅ፣ በእኛ ችሎታ፣ በእኛ ኃይል የሆነ ነገር መሰላችሁ እንዲ ያሏቸው። አይደለም። እንደውም በጣም የሚያስገርማችሁ ሂዱና ተመልከቱ። በሐዋርያት ሥራ ምዕራፍ 2 ላይ ያለውን አስገራሚ ቃል የሚገርመውን ነገር ተመልከቱ። ምን ብሎ አለ ጴጥሮስ? እንደውም እኔና ዮሐንስ ሌሎቻችንም አብረን ያሉ በዚህ በጸሎት ቦታ ላይ የምንተጋ ሰዎች እንግዶች ነን። እናንተ ግን በመካከላችሁ ላለፉት 30 ምናምን ዓመት እግሩ ሰሎ ሽባ ሆኖ የተቀመጠውን ይሄንን ሰው ያቆመውና ያጸናው በመካከላችሁ የሚያመላለሰው ሌላ ነገር አይደለም፣ በእርሱ በኩል በሆነልን እምነት የተደረገ ታምራት ነው። Something እግዚአብሔር አምላክ ያደረገው ነገር ስለመኖሩ አስተዋወቁ ለጉባኤው። እስኪ አሜን አሜን።
አሜን።
የሆነ ነገር ሆነ። እነዚህ አሳ አጥማጆች ትላንትና በተለያየ ነገር ውስጥ ሲያልፉ ሰዎች የሚያውቋቸው ሰዎች አሁን የኃይል ማስተላለፊያዎች መሆን ጀመሩ። አሁን የተለየ ነገር፣ የሚያስፈራ atmosphere፣ የክርስቶስን ስም መጥራት በጣም በብዙ ችግር በብዙ ነገር ውስጥ ሊያሳልፍ በሚችልበት አደባባይ ላይ የእሱ አፈቀላጤዎች መሆን ጀመሩ። ይሄ ነገር ነው እንግዲህ ችግር ያመጣባቸው። እነዛ ጸሐፍት ተሰበሰቡ ወጡና በዚህ ስም ከእንግዲህ በኋላ አንዳች ነገር ብታደርጉ ወዮላችሁ ተባሉ። ያላወቁት it's too late። እግዚአብሔር አምላክ ማደሪያውን ቀድሶታል already። የእግዚአብሔር ክብር ሞልቶባቸዋል already። እስኪ ባካችሁ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
እጃችሁን ወዝ ወዝ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ
ጠላት በመጣበት ጊዜ late, it's too late። እግዚአብሔር ክብሩን በእናንተ ውስጥ አድርጓል። አሁን ትላንትና ባስፈራህ ነገር ላይ ዛሬ አንደበትህን ከፍተህ የምትጸልየውና የምትናገረው፣ ትላንትና በሚያስደነግጥህ ነገር ላይ ዛሬ ግንባርህን እንደ ባልጩት አድርገህ የምትወጣው የትላንትናው ሰው አይደለም። እግዚአብሔር ውስጠኛውን ሰውነትህን ሰርቶታል። አሁን ክብር ለእግዚአብሔር ለአምላካችን።
አሜን። አሜን።
እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
አልሰማኋችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ይህን ሀሳብ ትንሽ ወደ ኋላ ልሂድና የዛሬ 2000 ዓመት የነበረውን ዓለም ትንሽ እንየው። የዛሬ 2000 ዓመት ኢየሱስ ክርስቶስ ወደ ምድር በመጣበት ጊዜ የነበረው ዓለም ሶስት ዋና ዋና ነገሮች ያሉበት ዓለም ነው። አንደኛው የ Roman politics፣ የሮማውያን ፖለቲካ ዓለምን የገዛበት፣ ብዙ አገሮች በሮማውያን አገዛዝ፣ ቅኝ አገዛዝ ስር የወደቁበት ጊዜ ነው። The Great Roman Empire የሚባለው ማለት ነው። ኢየሩሳሌምንም ሳትቀር በሮማውያን ተይዛና ተከባ የነበረችበት ጊዜ ነው። ሁለተኛው የግሪክ philosophy፣ Hellenization የሚባለው፣ ሰዎች የግሪክን ፍልስፍና ነው ነገራቸውን ለማጣቀስ፣ ለማስዋብ፣ እያወቁ እየበቁ ታላቅ ሰው የሚሰሙ ሰዎች ለመባል ሲፈለግ ያንን የግሪክ ፍልስፍናውን tap ማድረግ አለባቸው፣ መንካት አለባቸው። ለሰዎች impress የሚያደርግ አስደናቂ የሆነ ነገር፣ በቃ በዘመኑ ስልጡን የሚባሉ ሰዎች ያንን የግሪኩን ፍልስፍና ትምህርት የተማሩ ሰዎች ናቸው። ሶስተኛው የአይሁድ አምልኮ ነው፣ የአይሁድ ክርስትና ነው። በሚገርም ሁኔታ እያሸነፈ የመጣ፣ በሚገርም ሁኔታ በዓለም ላይ ክብርን እያሰጠ ለራሱ የመጣ አስገራሚ የሆነ ሃይማኖት ነው። ስለዚህ እነዚህ ሶስት ዋና ዋና ነገሮች በዛ ዘመን ላይ ነበሩ። አሁን ከሶስቱ አንዱ ይሄ Hellenization የሚባለው የነ አሪስቶትል፣ የነ ፕሌቶ፣ የነ ምናምን እነዚህ የግሪክ ፈላስፋዎች ምን እያደረጉ ነበር በዛ ዘመን? ትምህርቶቻቸውን በሰዎች ልብና በሰዎች አእምሮ ውስጥ ከትውልድ ወደ ትውልድ እንዲያልፍ እስከ ዛሬም ድረስ የእነሱ ትምህርት በከፍተኛ ትምህርት ተቋሞች በብዙ ነገሮች ላይ መሰረት ሆኖ ነው የሚወራው እስከ ዛሬም ድረስ። ስለዚህ በዛ ዘመን ተማሪዎቻቸውን ምን ብለው ነበር የሚጠሩት? ደቀ መዝሙር ብለው ነበር የሚጠሩት። ደቀ መዝሙር የክርስትና ቋንቋ አይደለም። ደቀ መዝሙር በግሪክ ፍልስፍና ውስጥ ያለ አስተምህሮት ነው፣ ቋንቋ ነው። በግሪክ ፍልስፍና ውስጥ ያለ ቋንቋ ነው። ለምንድን ነው ይሄ የደቀ መዝሙር ሐሳብ የሚለውን ሐሳብ የረቀቁ፣ ያወቁ፣ የበቁ ሰዎች አስመስሎ በሰው ፊት ሊያቆማቸው የሚችለው? የነዛ የነ አሪስቶትልና የነ ፕሌቶ ትምህርት አእምሯቸውና ልባቸውን የሞላላቸው ሰዎች በህብረተሰቡ ውስጥ ያላቸው ሚናና ያላቸው ቦታ prestige ከፍ ስለሚያደርጋቸው፣ ታዋቂዎች ስለሆኑ፣ ገናናዎች ስለሆኑ፣ መላ ስላላቸው፣ ለብዙ ነገር የሚፈለጉና የሚጠየቁ ሰዎች ስለሆኑ የነዚህን ሰዎች ነገር ማጣጣልም የነዚህን ሰዎች ነገር መግፋትም ከህብረተሰቡ ባህል ውስጥ መገንጠልም አይቻልም። ስለዚህ አገሩን ሁሉ ሞልተዋል። እነሱ ግን ማድረግ ያልቻሉት አሁን ምንድን ነው? አገርን ማስተዳደር፣ ወታደራዊ ተጽዕኖና ኃይል ኑሯቸው አንድን ሀገር በዚህ ሀገር ላይ ይሄ የኛ ሀገር ነው የሚሉት ነገር እንዳይኖራቸው ሆኗል። ነገር ግን ብዙ በዓለም ላይ ያለው ሀገር በሙሉ የማን ተማሪ ነው? የእነሱ ፍልስፍና ተማሪ ነው። ሮማ ፍልስፍና የለም በሮማ ውስጥ። በሮም ውስጥ ያለው ጉልበት ነው፣ ወታደራዊ አቅም ነው። በሄዱበት ቦታ ላይ አሸንፎ መግዛት፣ በሄዱበት ቦታ ላይ አሸንፎ በብርታት ያንን አገርና ያንን ሕዝብ ለራሳቸው ማንበርከክ ነው። ግሪኮች ያንን ማድረግ አልቻሉም። ግሪኮች የሰዎችን አእምሮ ነው የያዙት። ሮማ ደግሞ የሰውን ፈቃድ ነው የያዘው። ግሪክ አእምሮን ይዟል። ሮም በጉልበቱ አገሮችን፣ ድንበሮችን አስፋፍቶ ትልቅ great የሚባለውን empire፣ ትልቅ የሆነ ስርወ መንግስት እያንቀሳቀሰ ነው ያለው። በዚህ ዘመን ውስጥ ነው እንግዲህ ይሄ አዲሱ ኪዳን በክርስቶስ ኢየሱስ መጣና ጌታ እኔና እናንተን ምን እንድናደርግ ነው የፈለገው? እንዴት ሆነን ነው መኖር አለብን ብሎ የሚያስተምረው? ደቀ መዝሙር ሆነን ነው እንድንኖር በዚህ ምድር ላይ የእግዚአብሔር ቃል እያስተማረን ያለው። እንዴት ነው ደቀ መዝሙር ሆነን እንድንኖር እየፈለገ ያለው የእግዚአብሔር ቃል ቢባል፣ መጽሐፍ ቅዱስ ዓለማችን በምን ተይዛለች ነው የሚለው? ዓለም በምን ተይዛለች ነው የሚለው? Come on፣ ድምፃችሁን ከፍ አድርጉ። በምን ተይዛለች ነው የሚለው? በክፉ ተይዛለች። አስገድዶ በስልጣን፣ አስገድዶ በጉልበት የያዛት አንድ ክፉ አለ ዓለም። የሮሜ መጽሐፍ ምዕራፍ 8 ላይ ሲናገር ፍጥረት ሁሉ ይቃትታል፣ ነፃ መውጣትን ይፈልጋል። እንዴት መውጣት እንዳለበት አያውቅም። መገዛት በሌለበት ኃይል ተገዝቶ ነው ያለው ነው የሚለው የእግዚአብሔር ቃል ሲናገር። እዚህ ጋር ነው እንግዲህ በክፉ በተያዘ ዓለም ውስጥ እግዚአብሔር አምላክ መጣና አንድ አስገራሚ የሆነ ነፃ አውጪ ትምህርት ማስተማር ጀመረ። የዚህ የነፃ አውጪው ትምህርት ተማሪዎች ደግሞ ምን ተባሉ? ደቀ መዝሙር ተባሉ። የክርስቶስ ደቀ መዛሙርት። ማን በሚገዛው ዓለም ውስጥ?
ክፉ በሚገዛው ዓለም ውስጥ፣ በዛ ዘመን ሮማውያን በሚገዙት ዓለም ውስጥ የግሪክ ፍልስፍና ነበር የሰዎችን አእምሮ ተቆጣጥሮ የነበረው። ዛሬም ሰይጣን በገዛው ዓለም ውስጥ የእግዚአብሔር አስተምህሮትና እውቀት ሰዎችን በነፃነት ያኖራል፣ ሰዎችን በነፃነት ያስወጣል፣ ሰዎችን በነፃነት ያስገባል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ክፉ በዓለም ላይ መግዛቱና መግነኑ ሳይሆን ትልቁ ነገር በክፉ በተያዘ ዓለም ውስጥ ምንድን ነው ያንተ ትምህርት፣ የሚያኖርህ ትምህርት ምንድን ነው ትምህርት? ዛሬ ክርስቲያኖች fail ያደረጉት የት ጋር ነው ተብሎ ቢባል እዚህ ጋር ነው። ብዙ ሰው ተናገረ ወይም ምንድን ነው ያጋጠመው ተብሎ ቢባል አቤት ሰይጣን፣ አቤት ክፉ እንደዚህ ያለኝ፣ ክፉ እንደዛ ተናገረኝ ነው የሚለው። መጽሐፍ ቅዱስ እኮ ያውቀዋል፣ የማያውቀው ነገር የለም። ነገር ግን የቸገረውና ችግር የሆነብን ዋናው ነገር ክፉ መኖሩን አይደለም ልንናገርና ልንሰብክ የተጠራ ነው። ልንሰብክና ልንናገር የተጠራ ነው በክፉ በተያዘ ዓለም ውስጥ ምን ሆነን እንድንኖር፣ ደቀ መዝሙር ሆነን አሸንፈን እንድንኖር፣ disciples ሆነን እንድንኖር። እስኪ ኢየሱስ ክርስቶስ ጌታ ነው እንደገና።
ኢየሱስ ክርስቶስ ጌታ ነው።
ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው እንደገና።
ኢየሱስ ጌታ ነው።
ይህንን የህይወት ቁመና ካልያዝን በብዙ ኪሳራ በብዙ ጉዳት ውስጥ እናልፋለን። ስለዚህ ዛሬ ራሳችንን ብንጠይቅ ጥሩ ነው። ምንድን ነው መልኬ? ምንድን ነው የያዝኩት ቁመና? እነ ጴጥሮስ እኮ በነዛ ቀናት እነኛን ሰዎች የፈለጋችሁትን ማሰብ ትችላላችሁ፣ ለእኛ ግን ብሎ ተናገሩ። የእውነተኛው ደቀ መዝሙር ባህሪ በክፉ በተያዘ ያንተ በውስጥ ያለውን ክብር የተጠራህበትን እውነት ሊያንኳስስ ሊያሳንስ ምንም እንዳልሆነ ሊያስቆጥር በሚፈልግ ክፉ ነገር ፊት የእግዚአብሔርን ነገር ይዞ መነሳት፣ ሁሉን ቻይነቱን አንግቦ መነሳት፣ አዋቂነቱን፣ ገናናነቱን፣ ብርታቱን አንግቦ መነሳት የእግዚአብሔር አምላካችን ትምህርት ነው። የደቀ መዛሙርት ትምህርት ነው። የልጁን መልክ እንድንመስል ነው የጠራው። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አልጋ በአልጋ አልነበረም አይደል? እንደውም መጨረሻው ላይ ያው ታውቃላችሁ እስከ መስቀል ሞት ድረስ የሚያደርሰው ከባድ ነገር ነው ያጋጠመው። በዚህ በመስቀል ሞት ሂደት ውስጥ ግን የእግዚአብሔር ቃል የሚያስገርምን ነገር ነው የሚናገረው። እስከ መስቀል ሞት ድረስ ታዞ ከሄደ በኋላ መጽሐፍ ቅዱስ ሲናገር ያንን አስቸጋሪና ከባድ መንገድ በመሄዱ እግዚአብሔርም ከስሞች ሁሉ በላይ የሆነውን ስም ሰጠው።
አሜን።
አንደበት ምላስ ሁሉ ለክብሩ እንዲመሰክር ጌትነት ለጌትነቱ ደግሞ እንዲንበረከክ ይሄንን ስም ከስሞች ሁሉ በላይ ስም ሰጠው። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስን ጌታ አደረገው። ጌታ የሚለው ቃል በመጽሐፍ ቅዱስ ላይ ለክርስቶስ የተሰጠው ይሄንን የመስቀል ሞት በመታዘዝ እስከ መጨረሻው ድረስ የጠላትን ሐሳብ ሄዶ exhaust ካደረገው ካስጨረሰው በኋላ እግዚአብሔር ጌትነትን ሰጠው።
አሜን።
ብዙዎቻችን ጌትነትን ወይም ደግሞ ክብርን የምንፈልገው በተለየ መንገድ ነው። የእግዚአብሔር ቃል ሲናገር ግን as a disciple በመታዘዛችን እግዚአብሔር በፈቀደው እኛ ግን ጥያቄ ሊሆንብን በሚችለው ግራ ያጋባን በሚችለው መንገድ ታምነን በእግዚአብሔር ፊት በምንሄድባቸው መንገድ የኔና የእናንተ ፍጻሜ የክብር እንጂ የውርደት መሆን አይችልም። እግዚአብሔር አምላክ የተባረከ። ኢየሱስን ምን አደረገው ይላል የእግዚአብሔር ቃል? ጌታ አደረገው። ስለዚህ የጌትነት ቀጠሮ ቀርቶብናል። የጌትነቱ ቀጠሮ የቀረብን ከምን የተነሳ ነው? ያን የደቀ መዝሙር መንገድ መሄድ ባለመቻላችን። ዛሬ Ancestry.com ነው የሚባለው እዚህ ሀገር DNA የ DNA እንትን check ይደረጋል። ከየት እንደመጣው ማን እንደሆንኩኝ የዘር ሐረጌን ማስቆጠር ወደኋላ በተለይ በዚህ በ African American ኑ አካባቢ በጣም ትልቅ የሆኑ including president ባራክ ኦባማ በስልጣን ላይ ሳሉ ሄዱ። እነ ኦፕራ ማናት የሚሏት ዊንፍሬ ሄዱ። ወደዚህ ወደ ምስራቅ ወደ ምዕራብ አፍሪካ የሆነ ሀገር ውስጥ አለ። በነዛ በ slave triangle በ triangular slave trade ዘመን የመጨረሻውን የአፍሪካን port የባሪያዎች ወደዚህ ወደ ምዕራቡ ዓለም ተሽጦ የሄዱበትን exit ተሽጦ የሄዱበትን port ሄዶ እየጎበኙ ብዙ የእግር ኳስ ተጫዋቾች፣ ብዙ አርቲስቶች፣ ብዙ ትልቅ ቦታ ላይ የደረሱ ታላቅ እዚህ ስማቸውን ጥሯቸው የምታውቁ ሰዎች በሙሉ ሄደዋል እዛ። እና ሲሄዱ ልክ ድሮ ሀገር ቤት ሰው ቁልቢ እንደሚሄደው ማለት ነው ወደሆነ ወደ አንድ ትልቅ የሃይማኖት ስርዓት ለማስፈጸም አልሃጂ ምናምን እንደሚካሄደው በጣም በጥንቃቄ ነው የሚሄዱት። እዛ አካባቢ ላይ ሲደርሱ port ኡ አካባቢ ላይ ሁላቸውም በቃ በእንትን ነው የሚሄዱት። ይሄን ሁሉ ዋጋ ያስከፈለ፣ ይሄን ሁሉ የባርነትን ዘመን፣ ይሄን ሁሉ ከህዝብ ካደግንበት ከተወለድንበት አያቶቻችን አገሬ ብሎ ከሚኖሩበት ቦታ ላይ ተገንጥሎ የሄዱባትን ያችን port እያዩ ሁላቸውም ያለቅሳሉ። ሁላቸውም ያለቅሳሉ። ምክንያቱም በአሜሪካን ሀገር የ400 የ3 ዓመት መቶ ታሪክ ነው ያላቸው እንጂ አገራቸው አፍሪካ ነው። ስለዚህ ያችን ቦታ እያዩ ያንን አይነት ስሜት ያንን አይነት journey በመንፈስ አብረው ይሄዳሉ ብዙዎች እና እያለቀሱ ነው ይሄን ነገር የሚያደርጉት። ለብዙዎች ቀላል ነገር አይደለም። ያልተመለሰ ጥያቄ አለ። Who am I? እኔ ማን ነኝ? ማን ነኝ? ያልተመለሱ ጥያቄዎች በጣም ከባድ ናቸው። ፈጥነን በመመለስ አቅም ውስጥ ነው የኔና የእናንተ የህይወት መልክ የሚያምረው። ፈጥነን በማግኘታችን። ፈጥኖ ለዚህ ለህይወት ጥያቄ መልስ ያገኘ ሰው የቀረውን ዘመን ዘና ኮራ ብሎ ይኖራል። መጽሐፍ ቅዱስ ሲናገር ወደ ገዛ ወገኖቹ መጣ ይላል፣ እነሱም አልተቀበሉትም። ለተቀበሉት በስሙ ለሚያምኑት ግን come on ድምፃችሁን ከፍ አድርጉና ምን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከወንድና ከሴት ፈቃድ ከስጋ ፈቃድ ከማን ተወለዱ ነው የሚለው? ከራሱ ከእግዚአብሔር ከመንፈስ ተወለዱ። ስለዚህ አሁን ትላንትና it's okay የዛሬ 400 በባርነት ቢሸጥ it's okay በተለያየ መንገድ ወደዚህ ምድር ብመጣ it's okay ታሪኬ ጥሩ መልካም ያልሆነ ቀለም ቢኖረው፣ አሁን ግን ከአባት ከእግዚአብሔር ተወልጃለሁ፣ አዲስ መልክ ይዣለሁ። እግዚአብሔር አምላክ የተባረከ ይሁን። ያን አዲስ መልክ ያዝክ በኋላ ግን እዛ ጋር መቆም በቂ አይደለም። ይህንን የአዲሱን መልክ ቁመናና ስብዕና ይዞ መቆም ያስፈልጋል። እስኪ ኢየሱስ ጌታ ነው። እንደገና ያንን ቁመናና ያን ስብዕና ስትይዝ በአምላክህ በእግዚአብሔር አሁን አዲስ identity ባገኘህበት፣ አዲስ ማንነት ባገኘህበት፣ ስር በሰደድክበት በዚህ identity ላይ root ሆነ ስር ሰደህ ስታድግ የሚነቀንቅህ ጉልበት በሰማይ በምድር ከምድር በታች የለም። እግዚአብሔር አባትና አምላክ የሆነው እሱ። የትኛው ስጋ ለባሽ ነው የሚነቀንቅህ? ማን አቅም ኖሮት በፊቴ መቆም ይችላል? ያንተ እኮ አቅም የሰማይና የምድር ጌታ ነው። እስኪ ባካችሁ አሜን አሜን። ያንተ አቅም የሰማይና የምድር ጌታ ነው። እነዛ መጥተው እኮ በዚህ ስም አትናገሩ አሏቸው። ምንም እኮ የሚያደርጉ አይደሉም። አሳ አጥማጆች ናቸው፣ ትንሽ ሰዎች ናቸው። እናንተ ቁጥሩ በዚህ ስም ምንም መናገር እንደሌለብን፣ እኛ ግን ከዚህ በላይ ሌላ ስም የለም። ማን ይቻላቸው እነዚህ ሰዎች? ምድሪቷን ገለባበጧት። ክብር ለእግዚአብሔር ለአምላካችን። ዛሬ ግን የቀረልን ትምህርት ይህ አይመስለኝም። ከዝማሬው ትንሽ እልፍ እንበል። ቤተክርስቲያን ከመምጣቱ ትንሽ እልፍ እንበል። ቁርጭምጭሚቶቻችንን አጽንቶ በኮቪድ ፊት የሚያቆም ከሰው ጋር ያልተያያዘ ነገር ነው ወደ አንቺ ቤት የመጣው። የሰው ነገር የሌለበት ነገር ነው ወደ አንተ ቤት የመጣው። እግዚአብሔር የዘላለሙን ምክርና ፈቃድ ነው ወደ አንተ ያመጣው። በዘላለም ምሕረቱና ፍቅሩ አስበዋል እግዚአብሔር። ስለዚህ ዛሬ በሰዎች እያደነጋገርን ከቤተ ክርስቲያን የምንጎልበት፣ የእናቴ ቀሚስ አደነቃቀፈችኝ እንደዚህ ሆንኩኝ የምንልበት ተራ ታሪክ ውስጥ አይገባም። የእኔ ጉዳይ የእግዚአብሔር ጉዳይ ነው። እጆቻችሁን ከፍ አድርጉና የእኔ ጉዳይ የእግዚአብሔር ጉዳይ ነው ብሎ ዛሬ የፈለገው ነገር ቢሆን ፓስተር አይደለም ነቢይ አይደለም ማንም በመንገዴ መቆም አይችልም። Brother፣ የእግዚአብሔር ነገር በአንተ ላይ መጥቶ እንደሆን፣ እውነተኛ ደቀ መዛሙር ሆነህ እንደሆነ፣ አንገትህን ቀና አድርገህ በሚያቀረቅር ዓለም ውስጥ እንድትኖር ጉልበትና አቅም የሚሆነ የእግዚአብሔር ነገር በአንተ ላይ መጥቷል። ይሄ ነገር ከሌለ ግን አጠራርህና አመጣጥህን እንጠራጠራለን። በእውነተኛው የእግዚአብሔር መንፈስ መወለድ ጥያቄ ውስጥ አስገባኛል። በእውነተኛው የእግዚአብሔር መንፈስ ውስጥ ከተወለድክ ችግር ምንድን ነው? መጽሐፍ ቅዱስ ሲና ባስጨነቋቸው ቁጥር ምን ያደርጉ ነበር የሚለው? ባስጨነቀህ ቁጥር መብዛት ነው። የፈለገ ነገር በመንገድ ቢመጣ፣ የፈለገ አንድ አይደለም ሺህ ሞት፣ አንድ አይደለም ሺህ በሽታ ቢመጣ አንገትህን ቀና አድርገህ እግዚአብሔር ለማመስገን ምክንያት አለ። ለምን ቢባል ከማይጠፋው ዘር ተወልጃለሁ። እስኪ ባካችሁ አሜን አሜን። የሚመጣው ነገር ይዞ አይሄድም። የሚመጣው ነገር አያሸንፍም። የሚመጣው ነገር አይጎዳህም አንተ። ክብር ለእግዚአብሔር ለአምላካችን ይሁን። There is something ለየት ያለ ነገር መጥቷል አሁን ባንተ ላይ። ሃሌሉያ። ነግሬያችሁ እንደሆነ አላውቅም። I think ነግሬያችኋለሁ። ብዙ ደግሜ ብነግረውም አይታክተኝም። የዛሬ 23 ዓመት ለመጀመሪያ ጊዜ ወደ ሀገር ቤት የሄድኩበት ጊዜ ነውና እኔ ሰዎች በፍጹም ማሰብ የማይችሉት በጌታ ይሆናል ብሎ ማሰብ አይችሉም። የኔን የድሮ ታሪክ የሚያውቁ ሰው መጥፎ ሰው ምናምን ሆኜ ሳይሆን በቃ እኔና የጌታ ነገር material ኡም አልመስላቸውም። በቃ እኔ ማገለግልም ምዘምርም በቃ ማሰብ አይችሉም። እኔን ሲያስቡ ሰዎች እንደዛ እና ጌታን ተቀበልኩኝና ነገሬ ትንሽ ዞር አለባቸው። እኔ እንኳን ባይመስለኝም እነሱም ዞር አለባቸው ትንሽ። እና እራት ላይ አካባቢ ደረስን። ማታ ነው በመጣሁበት ቀን እና ራት ስንበላ ብዙዎቻቸው እንዲህ ከበብ ከበብ አድርገውኛል። ቁጭ ብለን ራት እየበላን ነው እና አሁን አመስግን እንዳይሉ ፈሩ፣ እንዳይቀጥሉ ፈሩ። እና ምግቡ ቦታ ላይ የምትለውን በል ምናምን ምናምን አሉኝ ቀስ ብለው። እዛ እኔም ያው ትንሽ እንግዲህ አመሰገንኩኝና በላን ምግቡን። አንዷ እህት በጣም ተደፋፈረችና እንደምንም በርትታ ለመሆኑ አለች፣ ምን ሁን ብለህ ነው አንተ እዚህ ነገር ውስጥ የገባኸው፣ እዚህ አዲስ ሃይማኖት ውስጥ የገባኸው አለች። እና I'm so glad ጥያቄውን ስላነሳች። እናቴም በሩቅ ሆና ትሰማለች፣ ጆሮዋን ጣል አድርጋ። አባቴም እንደዚህ ቁጭ ብሎ ይሰማል። ሌሎችም አሉ፣ የእህቴም ልጆች እንደዚህ ቁጭ ብለዋል። እና እንዲህ ብዬ ነገርኳቸው። ድሮ ሶስተኛ ክፍል አራተኛ ክፍል ተማሪ ሆኜ ትዝ ይለኛል፣ እዛ መኝታ ቤት ውስጥ ሳድግ ተንተርሻት ያደግኩት ትራስ ነበረች፣ ቢጫ ቀለም ያላት የትራስ ጨርቅ። በዛ በቢጫ ቀለም ላይ የተጠለፈ ጥልፍ፣ ሁለት ዛፎች እንደ አለፍ አለፍ ያሉ አራት አምስት ቅጠሎች ያሉት ቀጭኔ ሰገግ አድርጎ አንገቱን ከዛፏ አስበልጦ ጭንቅላቱ፣ የሀገር ቤት የገጠር ጥቅስ ነው። እና እዛ ቦታ ላይ ምን ተብሎ ተጽፏል? እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። መዝሙረ ዳዊት ምዕራፍ 23 ተብሎ ጽፏል። እዛች ትንሽ ልጅ ሆኜ እንዴት እንደመጣልኝ አትጠይቁኝ። መንፈስ ቅዱስ ነው ባፌ ላይ ያስቀመጠው። ምን ሆንክ ብሎ ሲሉኝ የሆንኩት እኮ ምንም ነገር የለም አልኳቸው። ወደ እናቴ ዞር ብዬ ያኔ እኮ በልጅነቴ የሶስተኛ ክፍል ተማሪ ሆኜ ተንተርሼ ያደግኩትን ያን ትራስ ምድረ በዳ ላይ ያገኘሁት፣ እግዚአብሔር እረኛ ሆነኝ በስደት ከ ያንን እውነት ነው የምኖረው እንጂ ሌላ ሃይማኖት ቀይሬ አይደለም። እግዚአብሔር ለእኔ ያኔ የተንተራስኩት ትራስ አይደለም፣ የተንተራስኩት እውነት ሆነልኝ ዛሬ። ክብር ለእግዚአብሔር ለአምላካችን ነው።
አሜን።
ክብሩን አይተን ግርማውን አይተን ተከተልነው እንጂ ተረት ተከትለን አይደለም አለ ጴጥሮስ ሲናገር። ክብር ለኢየሱስ ይሁን። ዛሬ እንዴት ሆኖ ነው ወርዶ ሰዎች በሆነ በትንሽ ነገር መስሎት፣ ከሆነ ከፍልስፍና ነገር ጋር አያይዘውት፣ ከሆነ ከትንሽ ነገር ጋር አያይዘውት፣ ከሀገር ጋር፣ ከፖለቲካ ጋር፣ ከዘር ጋር አያይዘውት የቤተ ክርስቲያንን ነገር፣ የተጠሩበትን የዘላለሙን ነገር፣ ከእግዚአብሔር ጋር ዘላለማዊ ብድራት ያለውን ነገር ዛሬ ቸል የሚሉበት ነገር ሊገባኝ አይችልም። እየዋለ እያደር ግን አንድ ነገር ምናልባት መጀመሪያውኑ አበቃቀሉም ልክ አይደለ ይሆናል የሚል ጥርጣሬ አለ። ይህን የምናገረውም ደግሞ ሰዎች ደንግጦ እንዲወጡ ነው ካሉበት። ሰዎች ደንግጦ መውጣት አለባቸው። ሐዋርያው ጳውሎስ የልጁን መልክ መያዝ እንዳለብን የእግዚአብሔርም ultimate የሆነው ሀሳቡና ዓላማውን ይሄ እንደሆነ ሲናገር፣ እኔና እናንተ ዛሬ በምንም መንገድ ባልሰራልን ነገር፣ ባልተሳካልን ነገር፣ ባልሆነልን ነገር የእግዚአብሔርን ነገር እውነት ጥያቄ ውስጥ ልናስገባ የተገባ አይደለም። ነገሩ ከዛ የላቀ ነው። የእግዚአብሔር ቃል ሲናገር በአንድ ቦታ ላይ ምንድን ነው የሚለው? ፈትኑኝ አይደል? የመፈተንን አቅም በእኔና በእናንተ ውስጥ በእግዚአብሔር ፊት መተን ጠይቀን ፊቱን ፈልገን እናድርግ እንጂ እግዚአብሔር አምላክ ዛሬ ማን መሆኑን ለማሳየት እግዚአብሔር በዙፋኑ ላይ ነው። እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
አልሰማችሁም? ድምፃችሁን ከፍ አድርጉና እስኪ ኢየሱስ ጌታ ነው በሉ እንደገና።
ኢየሱስ ጌታ ነው።
ስለዚህ ዛሬ ብዙ ጥያቄዎች አሉ፣ ብዙ ያልተመለሱ ማንነቶች አሉ። ብዙ ብዙ ጥያቄዎች። ዓለማችን በጣም ክፉ ናት። Fair አይደለም። በቅርብ ቀን የእንግሊዙ እችን African አሜሪካዊቷን ሴት ያገባው ማን ነበር? ሃሪ ነው? ሃሪ ነው? ሃሪስ፣ አዎ፣ እንደዛ የሆነ ሰው ከነገስታቱ ቤት እንዲወጣ ተደረገ እና አሜሪካ ነገር መጥቶ ይኖራሉ። እና በእንግሊዝ የዘር ሀረግ ውስጥ የሚቀጥሉት ነገስታቶች ናቸው፣ የሚቀጥሉት የዛ ምድር ትልቅ የከበረ prestige ቦታ ያላቸው ሰዎች ናቸው የሚለውን ነገር ያጣበት ምክንያት ይቺን ጥቁር ሴት ስላገባ ነው። በአንድ ወቅት ላይ እናትየው ምን ብለው ሲናገሩ ነበር? ለመሆኑ ይቺን ልጅ ከዚች ልጅ የምትወልደው ልጅ ምንድን ነው መልኳ? መልኳ ምን ይሆናል? ዓለማችን በጣም ከባድ ነው። በከፍታ ቦታ ላይ፣ በትልቅ ቦታ ላይ የአሜሪካን ፕሬዚዳንት የነበሩት ባራክ ኦባማ ፕሬዚዳንትነት ቦታውን ቢሰጧቸውም፣ ዲሞክራሲው ቢፈቅድለትም የሰው ልብ ግን አልፈቀደለትም። በጣም ብዙ ስድብ፣ በጣም ብዙ ስድብ፣ ብዙ ትችት፣ ብዙ ነቀፋ። እኔና እናንተም ዛሬ ዛሬ neutralized የሆነ naturalized የሆነ citizen ተብለን ብንሰጥም በስራ ቦታዎች ላይ የምታልፉበትን ነገር ታውቃላችሁ። ስለዚህ በዚህ ዓለም ላይ እውነተኛው ማንነት ሰዎች የሰጡን ማንነት አይደለም። እውነተኛው ማንነት እንዲህና እንደዛ ነን ያሉን አይደለም። እውነተኛውን ማንነት የሰጠን የእግዚአብሔር የአምላካችን
አሜን።
የእግዚአብሔር ልጆች የመሆን ክብር፣ ያን የእግዚአብሔር ልጆች የመሆኑን ክብር ደግሞ በደቀ መዛሙርትነት ከሱ በመማር የህይወታችንን ስብዕና ስናበለጽገው፣ ሰው ሊቆምና ሊያልፍ በሚቸግርበት ዓለም ውስጥ እኔና እናንተ ኮራ ዘና ብለን እናልፋለን።
አሜን።
እግዚአብሔር አምላክ የተባረከ ይሁን። እስኪ ኢየሱስ ጌታ ነው። እንደገና
ኢየሱስ ጌታ ነው።
መጽሐፍ ቅዱስ ሲናገር በገላትያ ምዕራፍ 3 ቁጥር 26 ላይ በእምነት በኩል በክርስቶስ ኢየሱስ የእግዚአብሔር ልጅ ሆናችኋልና ይላል። ሃሌሉያ! ክብር ለኢየሱስ ይሁን። ሌላውን ማንነት ሁሉ አስገዝቶ ከማንነቶች ሁሉ በላይ ገዝፎ የእግዚአብሔር ልጅነትን ላንተ የሰጠህ አንድ ነገር አለ ዛሬ። በእምነት የእግዚአብሔር ልጆች ሆናችኋል። ክብር ለኢየሱስ ይሁን። በእግዚአብሔር መንፈስ የሚመሩ ሁሉ እነርሱ የእግዚአብሔር ምኖች ናቸው? ልጆች ናቸው። ሃሌሉያ! ጌታ ኢየሱስ ጌታ ነው። መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ የእግዚአብሔር ልጆች መሆናችንን መጽሐፍ ቅዱስ አንድ በጣም በእኔና በእናንተ ውስጥ ያደረገው ትልቁ ነገር ቅድም እንዳልኳችሁ ውስጣዊ የሆነው ለውጥ ምን ብሎ ነው የሚናገረው? የእግዚአብሔር ልጆች ብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ደግሞ ነን። ክብር ለእግዚአብሔር ለአምላካችን ነው። እንዴት ያለውን ፍቅር ነው የሰጠን እግዚአብሔር። የሮሜ መጽሐፍ ሲናገር ፍቅሩን በመንፈሱ በልባችን ውስጥ አፈሰሰው ይላል። Shed አደረገው። ይህንን ፍቅር በትምህርት ቤት ይህንን ፍቅር ሰዎች በመረጃ ደረጃ በጆሮአችን የሚሰጡ ነገር ሳይሆን በልባችን ውስጥ የሚፈስ ፍቅር ነው። የማንነት ለውጥ ነው። የስብዕና ለውጥ ነው። ልንክደው ልንሸሸው የማንችለው የማንነት መለወጥ ነው። ጴጥሮስ ትዝ ይላችኋል አይደል? በእነዛ ቀናቶች ምንድን ነበር ያለችው ያቺ ገረድ? መጽሐፍ ቅዱስ ገረድ ነው የሚላት። ንግግር ይገልጣል አላችሁ? ሲክድ እሱ ሲራገም አላውቀውም የምትይውን ሰው ብሎ ሲላት no no ንግግር ይገልጠዋል። ከእሱ ጋር የዋለ ያደረ ሰው መታወቂያ አለው። መልኩ ይቀየራል። ከእሱ ጋር ከእግዚአብሔር ጋር የተነካካ ራብ ያደረገ ሰው እንደ ትላንትናው ምር ብሎ ዘራፍ ማለት እንደ ትላንትናው አመፀኛ ክፉ ሰው መሆን አይችልም። ክብር ለኢየሱስ ይሁን። በጣም የምወደው ስፖርት እኔ እንትን ነው። ምንድን ነው እሱ? ንስሐ ልታስገቡኝ ነው ዛሬ በሰው። በጣም የምወደው ስፖርት ቦክስ ነው የምወደው። በቃ ደስ ይለኛል። ትላንትና ማታ ራሱ midnight 1 ሰዓት ላይ ተነሳውና ቆይ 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 ያሉ ሌሊት ላይ እኮ ነው። አይገርማችሁ? አንድ በጣም የካሜሩን ቦክሰኛ አለ UFC እና እሱ ከዚህ ከአንድ ከሌላ ሰው ጋር ይጣላል እና በጣም የ heavyweight championship ነው። እዛ ገንዘብ በገንዘብ ስለሚታይ ገንዘቡን ከፍዬ ከማየት ያን ያህል ፍቅር የለኝም። ገንዘብ ከፍሎ ለማየት ያህል እንትን የለኝም። ግን ውጤቱን ማየት ይችላል ብዬ ነገሩ ካለፈ በኋላ ከ midnight አልፎ 1 2 ነው 1 o'clock 1 o'clock AM ላይ ተነስቼ check ሳደርግ አፍሪካዊው አሸነፈ ይላል። ልነግራችሁ አልችልም። የሆነ መንፈስ ቅዱስ የወረደብኝ ነው የመሰለኝ። ደስ ደስ አለኝ። በቃ አሸነፈ። በጣም ነው የምወደው real ነገር ስለሆነ ነው። ቀልድ የለም። ይሄ ውሸት ምናምን ማስመሰል እግር ኳስ ላይ ስንት ዝም ብሎ ያልታመሙትን ያልተመቱትን መውደቅ አለ፣ ብዙ ነገር አለ። እዚህ ላይ ግን ያያችሁት ነገር ሁሉ እሱ እውነት ነው። ስለዚህ somehow እንትኑ ይገርመኛል። በተለይ በሚደባደቡበት ጊዜ ሲመታው የመምታቱ አቅምና ጉልበት አይደለም የሚያስደንቀኝ፣ የተመታው ሰው ያንን ዱላ ተቋቁሞ የመቆሙ አለመውደቁ። አንዳንዶቻችን ጋር የሚመጣ አፈር ተመሬት ነው የሚደባ እና ያ ዋጥ አድርጎት ሲቆም አቤት አቤት ይላሉ። Resilience መንፈሳዊ ጦርነትን ያሳያል። የፈለገውን ያህል ሰይጣን ሞክሮ ቢመጣ እንደ እንትን ልምጥ ብለህ ትነሳና እዛው ቦታ ላይ ተተክለህ ስትቆም። እስኪ ባካቸው አሜን አሜን። ስለዚህ በቦክስ ውስጥ የመምታት አቅም ሳይሆን አሸናፊ የሚያደርግህ ምት የመቀበል ጥቃት የመቀበል አቅም። ጌታ ኢየሱስ ጌታ። ለራሴ ግን አንድ ወቅት ላይ ምን መሆኔ ነው ይሄን ነገር በጣም አበዛሁት ብዬ ዝም ብዬ ከራሴ ጋር ልቤን እንደው መፈታተሽ አለ አይደል? ስፈታተሸው እንደው እኔ ጌታ በጌታ ባልሆን ተደባዳቢ ሆን ነበር እንደዚህ ነገር ገብቼ ብዬ ራሴን ጠየቁኝ። እንደው ስፖርት ነው ብዬ ሰው ባስኬት ኳስ እንደሚጫወት አሜሪካ ነገር የዛሬ 20 ምና 30 ዓመት መጠ ኖሮ ገባ ነበረው ይሄን ነገር ብዬ ራሴን ጠየቅኩ። አይ ለራሴ አንድ የሚገርም መልስ መለስኩ። ብገባም እንደነኚህ ሰዎች ክፉ መሆን አልችልም እኔ። አንዳንዱ ሰው ከመታውም በኋላ፣ ሰውየው ከወደቀ በኋላ መሬት ላይ እስኪገለው ይሁን ምን እስኪያደርጉ አላውቅም፣ ይደበድበዋል። እንዴት ያለ ጨካኝ ነው! የሚያስፈልገው ነጥብ ማስቆጠር ነው። ሰውየው knockout ካደረገ በቃ አሸናፊ ነው። አንዳንዱ ግን ከዛም ያለፈ ነው። ከዛች ምን ተማርኩኝ እኔ? ለካ ይሄ በጌታ የሆነው ማንነቴ ለነገር ገደብ ያደርጋል። ይህን ቦክስ መውደዴ ከጌታ ጋር የተያያዘ ነገር የለውም። Personally የራሴ ሀሳብ ነው። ነገር ግን እንደው ብገባና እንደው ከሰዎች ጋር ይሄን ነገር ባድርግ ብል እስከ መጨረሻው ድረስ ሰዎችን ሞት እስኪሞቱ ድረስ ብዬ የማደርገው ነገር point ለማስነጠብ የሆነ ነገር ለማድረግ ምናልባት አድርግ ይሆናል። ግን ያንን ነገር ማድረግ እንዳልችል የስለሺ ጥሩነትና የስለሺ በጎነት ይዞኝ አይመስለኝም፣ የክርስትናው ነገር እንጂ። ክርስትናችን የማይገባበት ቦታ የለም። የሆነ የህይወታችንን ውሳኔ የእኔና የእናንተን እውነተኛ የሆነ በክርስቶስ ያለንን አቋምና ትምህርት check የማያደርግ ነገር የለውም ማለት ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ ትልቁ በዓለማችን ላይ ያለው ጦርነትና በዓለማችን ላይ ያለው ችግር የማን መሆናችንን ሰዎች ሲያዩ ምን ይላሉ? ምን ይላሉ? መጽሐፍ ቅዱስ ሲናገር ደቀ መዛሙርት መሆናችሁን በፍቅራችሁ በቁመናችሁ ያውቋችኋል። ያን ፍቅርና ያን ቁመና የምናገኘው ከየት ነው? ከእግዚአብሔር ቃል አስተምሮ፣ ከክርስቶስ ጋር ያለን ቆይታና ያለን ህብረት ያንን ነገር በእኔና በእናንተ ህይወት ላይ ማላከኩን ማጋባቱን አይቀርም። ስለዚህ በእነዚህ ቀናቶች ከዚህ ከኮቪድ 19 ከአንድ ዓመት በኋላ ብዙ ነገር አይተናል። በህይወታችን ብዙ ነገሮች ሆነዋል። ዛሬ ቆመን በርትተን አሸንፈን በእግዚአብሔር ፊት መምጣት መቻላችን I think ለራሳችሁ ማን ትልቅ credit ብትሰጡ የእግዚአብሔር ትምህርት ስላቆማችሁ። ብዙዎች በእነዚህ ቀናቶች የአሜሪካን ከዚህ በጥናት ሰሞኑን ከሚነገሩት አንዳንድ ነገሮች ጋር ከኮቪድ 19 በኋላ ወደ normal business የማይመለሱ small business ኦች 25% ብዙ ቢዝነሶች ይዘጋሉ። ብዙ ቤተክርስቲያኖች ዛሬ ጥያቄ ውስጥ እየገቡ ያሉት ድሮ ቤተክርስቲያን ውስጥ ሲመጡና ሲያጨናንቁ የነበሩ ሰዎች አሁን ይመለሱ ይሆን የሚል ጥያቄ በጣም እየተነሳ ነው። ምክንያቱም ችግሮች ያንን ነገር የማድረግ አቅም አላቸው። ሰዎችን ከስፍራቸው የመንቀል፣ ሰዎችን ከስፍራቸው የማስወገድ አቅም አላቸው። ከእግዚአብሔር የተማረ ሰው ግን በችግር መካከል ይበዛል። ከእግዚአብሔር የተማረ ሰው ግን ስፍራውን ሳይለቅ ዛሬም አምላኩ አባቱ እግዚአብሔር እንደሆነ ይመሰክራል። እግዚአብሔር አምላካችን የተባረከ ይሁን። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ የመለኮታዊው ባህሪ ተካፋዮች አደረገን። በዚህ ምድር ላይ የምንኖረው ይህንን ምድር በሚገዛው ዓለም ሕግ አይደለም። በዚህ ምድር ላይ የምንኖረው በሰማይ ሕግ ነው። እግዚአብሔር አምላክ የተባረከ ይሁን። የመለኮታዊው ባህሪ ተካፋዮች በሆንበት ስብዕና ጌታ ይመስገን። ይህም ብቻ አይደለም። የእግዚአብሔር ቃል ገላትያ ምዕራፍ 4 ቁጥር 6 ላይ ሲናገር አባት ብለን የምንጮህበትን የልጁን መንፈስ ሰጠን ነው የሚለው እግዚአብሔር ቃል። Impartation፣ impart አደረገ እግዚአብሔር በውስጣችን ሆንን መሆንን ሰጠን። ውስጣዊ ማንነታችን፣ ውጫዊ ሰውነታችን እግዚአብሔር ቃል ሲናገር ዕለት በዕለት እየደከመ ይሄዳል። ዕለት በዕለት ግን እየበረታና እየጎለበተ የሚሄድ ውስጣዊ ማንነትና ጥንካሬ አለ። ከየት ነው የምናገኘው ይህን ነገር ቢባል ከእግዚአብሔር አምላክ የተማሩ ልጆች፣ disciple የሆኑ ደቀ መዛሙርቶች በእርጅናቸውም የፊታቸው መልክ የማን መሆናቸውን ይናገራል። የጊዜ ርዝማኔ አይከለክለውም። የሁኔታዎች መለዋወጥ አይከለክለውም። የበሽታ ጉዳይ አይከለክለውም። የስራ ማጣት ጉዳይ አይከለክለውም። የምናልፍባቸው ነገሮች አይከለክሉትም። የኔና የእናንተ ማንነት በችግሮችና በሁኔታዎች ሁሉ ጎልቶ የሚታይበትን አቅም የሚያገኘው የእግዚአብሔር ልጅ ስለሆንን ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዛሬ ከእናንተ ጋር መናገር የምፈልገው ይሄንን ነው። ይሄንን ነው። አንድ years ago four star general እዚህ አሜሪካ ነገር ውስጥ ጀነራል ኮሊን ፓውል የሚባሉ የአሜሪካን Secretary State የነበሩ፣ የመጀመሪያው ጥቁር African Secretary State ናቸው። እና እኚህ ሰው በጣም ስመጥር ነው። በዚህ በ Gulf War አካባቢ ላይ ኤታማዦር ሹም ነበሩ፣ chief of staff ነበሩ እና በጣም ገናና ሰው፣ አሜሪካኖች ዘመሩላቸው። እሳቸውም በጣም ኮራ ያሉ ጥቁር ናቸው፣ ደስ የሚሉ ሰው ናቸው። እና Secretary State ከመሆናቸው በፊት ግን አንድ ወሬ ተወራ። የአሜሪካን ፕሬዚዳንት መሆን ይችላሉ፣ አሜሪካንን unite ማድረግ ይችላሉ የሚል ወሬ ሲወራ እንገላለን አሏቸው። ብታስበው ይህንን ቦታ ትሞታለህ አሏቸው። ሚስትየው በጣም ተማጸኗቸውና ይቅርብኝ፣ ቦታውም ይቅርብን፣ ባሌን ፈልገዋለሁ፣ ስለዚህ አትግባለች። ሰውየውም officially አልወዳደርም ብሎ ተናገረ። ከዛ መለስ የሆነውን የ Secretary State ቦታውን ሰጠው። እዛ በዛም ቆይታ በጣም ብዙ ችግር ነበር ያለፈው። ብዙ ከባድ ከባድ ጊዜ ነበር ያለፈው። እና እኚህም ሰው ቅድም ያልኳችሁን የዲኤንኤ እንትናቸውን ተመረመሩ እና ማን ናቸው እኚህ ሰው ይሄ ምናምን Ancestry.com ገቡና ሲታዩ ከዋናዋ ከ royal ከእንግሊዟ ንግስት ጋር የዘር ሀረጋቸው ከሳቸው ጋር ይገጣጠማል። ዜና ሆነ፣ prime news። ነገር ግን ከሴትዮዋ ከዘር ሀረጉ ከእንግሊዝ የነገስታቶች ነገር ጋር ቢያገናኛቸውም በዚህ ምድር ላይ እግዚአብሔር ለፈጠራቸው ነገር አጽንቶ አብቅቶ አኩርቶ ሊያኖራቸው የሚችል አቅም አልሰጣቸው። ማንም ማንም በዚህ ምድር ላይ አንተና አንቺ በእያንዳንዳችን ህይወት ውስጥ የገንዘብ አቅም አይደለም፣ የትምህርት አቅም አይደለም፣ ምንም ነገር ያንን ብርታትና ጉልበት ሊሰጠን አይችልም። አንድ ግን ያ በውስጣችን የተተከለው አባ አባት ብለን የምንጮህበት የልጁን መንፈስ በውስጣችሁ ካለ እግዚአብሔር አምላክ የተባረከ ይሁን። ያንን መንፈስ መገንባት፣ ያንን መንፈስ መመገብ፣ ያንን መንፈስ በሙሉ ኃይሉ እንዲገለጥ ማድረግ የደቀ መዛሙርት ህይወት ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ በቤተክርስቲያናችን ውስጥ በዓለማችን ላይ ያለው በቤተክርስቲያን ትልቁ ችግር የአማኝ ችግር አይደለም። ሰው በልቡ አምኖ ይጸድቃል። አይገርም? በጣም በጣም እንደው ሌላ ሌላ ነገር ነው መሆን ያለበት። ዛሬ ሰው እኮ እንደው የዘላለምን መንግስት እንዳይወርስ እንደው ሌላ ሌላ ነገር። በሀገራችን ሰው በአብ በወልድ በመንፈስ ቅዱስ ያምናል፣ ኢየሱስን አዳኝ ነው ብሎ ካሰበ ሰው የዘላለም ህይወት በእርሱ ዘንድ ነው። As simple as that። ወዴትም አትወስዱትም። ይነሳ እንደው አካብደን በሰዎች ላይ የሆነ ነገር ልንጭንባቸው አይገባም። ሰው በጌታ ካመነ ይድናል፣ ጥያቄ የለውም። ለመዳን ግን በዛች bare minimum ባለችው ነገር ላይ ብቻ አይደለም የተጠራ ነው። የእግዚአብሔር ቃል ሲናገር በዚህ ምድር 100 እጥፍ የሚለው ሀሳብ አለ። የእግዚአብሔርን በረከት መውሰድ አለ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ የሚለው የእግዚአብሔር ቃል በረከት ቀርቶልናል። ይህም በረከት የምንወስደው ምንድን ነው ሲባል ለእኔና ለእናንተ እንደ አማኝ እንደ ደቀ መዝሙር የተነገረልንን የኑዛዜን ቃል በማመንና በማወቅ ነው። ይሄ ተጽፎልናል፣ በመገረፉ ቁስል ተፈውሳችኋል ብለን ስናበቃ በበሽታችን ላይ እንኳን የእግዚአብሔር ቃል ወደ ሕዝቡ የተጠጋ መጻተኛ እግዚአብሔር ከሕዝቡ ለይቶኛል አይበል ብሎ ሲናገር እግዚአብሔር አምላክ በእኔና በእናንተ ወይም በሌላው ሰውና በእናንተ መካከል ምንም ልዩነት እንዳላደረገ በሚያውቅ መንፈስ ያስነሳችኋል። ስለዚህ ዛሬ በብዙ እውቀት የጎደልንባቸውን ሕይወት እንድንገጥም እውነተኛ ደቀ መዛሙርቶች እንሆን። የእግዚአብሔርን ነገር ትላንትና ካደረግነው ነገር በላይ ልናደርግ መንፈሳችን ይነሳሳ፣ አቅማችን በውስጣችን ይበረታታ። እግዚአብሔር አምላክ ይርዳን። ቆመን አጭር ጸሎት እንጸልያለን። እግዚአብሔር አምላክ እየተባረከ ይሁን። ኢየሱስ ጌታ ነው። ሃሌሉያ። አንድ የሚገርም ቃል መጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 26 ላይ ያለውን ቃል እንዲሁ በቃል ልንገራችሁና ከደቀ መዛሙርቶች መካከል ልዩነት ነበር። 12ቱ ደቀ መዛሙርት፣ 12ቱ ሐዋርያቶች ከጌታ ጋር ከነበሩት መካከል የመጨረሻዋ critical moment የመስቀሏ ሰዓት መጣች። ያቺ ምሽት ሁላቸውም በጌታ ፊት ጊዜ ያሳለፉበት ምሽት ነበር። የእግር መተጣጠብ ምሽት ነበር። የጌታ እራት ተብሎ የሚወራበት ምሽት ነበር እና ጌታ በዛ ምሽት ላይ ሊሆን ስላለው ነገር ትንቢታዊውን ሐሳብ ይነግራቸዋል። Unveil አደረገላቸው። ከእናንተ መካከል አንዱ ሰው አሳልፎ ይሰጠኛል ብሎ ሲናገር በቁጥር 20 ላይ ሌሎቹ ተናገሩ። ጌታ ሆይ እኔ እሆንን? እኔ እሆንን ተባባሉ ይላል የእግዚአብሔር ቃል ማቴዎስ ወንጌል ምዕራፍ 26 ቁጥር 20 ላይ እና ቁጥር 22 ላይ። ያም ተነሳ፣ ጴጥሮስም ተነሳ፣ እኔ እሆንን ጌታ ሆይ? ያም ተነሳ፣ እኔ እሆንን? ሁላቸውም እኔ እሆንን ጌታ ሆይ፣ ጌታ ሆይ እኔ እሆንን? ይህ ሁሉ ካለ በኋላ የሚገርመው ነገር ቁጥር 25 ላይ ይሁዳ ዞር አለና መምህር ሆይ እኔ እሆንን አለ። ለይሁዳ ኢየሱስ ክርስቶስ ምን እንጂ ምን አይደለም፣ መምህር እንጂ ጌታ አይደለም። መምህር ነው ብሎ በትምህርቱ ይደነቅ ነበር። መምህር ነው ብሎ surprise ሊሆን ነበር። ጌታ ነው ብሎ ስላልተገዛለት አሳልፎ ሊሰጠው ጊዜ ሊጠብቅ ነበር። አሳልፎ ሊሰጠው ወሳኝ በሆነችዋ አስጨናቂ ሰዓት እነ ጴጥሮስ እኮ ምን እንደሚሆን አያውቁም። ነገር ግን እስከ መጨረሻው ሰዓት እነሱ ለእነሱ ማን ነበር? ጌታ ነበር። ይሁዳ ሁሉንም ካስተናገደ በኋላ ዞር አለና አንድ ጊዜ teacher, teacher, teacher፣ መምህር ሆይ አለው። ዱባና ቅል አበቃቀሉ ለየቅሉ። መጽሐፍ ቅዱስ በፍሬያቸው ታውቋቸዋላችሁ። እስከ መጨረሻው ድረስ ዱባም ቅሉም እኩል ያድጋል፣ ፍሬ ላይ ግን አይዋሽም። ያቺ የፍሬዋ ሰዓት መጣች። ደቀ መዛሙርቶች እስከ መጨረሻው ድረስ maintain አደረጉ። ያኛው ማንነት ግን betray የሚያደርግበትን ነገር በአደባባይ የኮቪዱ ዘመን እና ሌላም ሌላም መከራ ከእንግዲህ በኋላ መጽሐፍ ቅዱስ ሲናገር በዓለማችን ላይ ጨለማው እየከፋ ነው የሚሄደው። መጽሐፍ ቅዱስ ሲናገር የሰው ልጅ ዳግም ተመልሶ በሚመጣበት ጊዜ እምነትን በሰዎች ያገኘውን አማኞች ዛሬም ትናንትና ጌታ አዳነኝ፣ ረዳኝ፣ አቅም ሆነኝ፣ አሳደገኝ፣ አከበረኝ፣ ይህን አደረገ ብለን እንዳልነው ዛሬም በመከራ መካከል መቆም እንችላለን። በዛ እውነት ነው ወይስ ዛሬ ለእኛ ጌታ ሳይሆን መምህር? እንጸልይ። ሃሌሉያ። እጆቻችንን ከፍ አድርገን በእግዚአብሔር ፊት እስኪ መጀመሪያ አመስግኑ። በዚህ ሰዓት እጆቼን ስለያዝክ፣ ስለመራኸኝ፣ አቅም ስለሆንከኝ። ሃሌሉያ፣ ሃሌሉያ። ድንቅ ነህ በሉት። የእግዚአብሔርን ታላቅነት፣ የእግዚአብሔርን አዳኝነት በሕያዋን ምድር ዛሬም እንዳገለግልህ፣ ዛሬም እንዳመልክ። ሃሌሉያ። አቅም ስለሆንከኝ እባርክሃለሁ። ድምፃችሁን እያነሳችሁ ከፍ ከፍ እያደረጋችሁ የእግዚአብሔር መልካምነት እንደበዛለት ጉባኤ፣ እግዚአብሔር እንደረዳው ጉባኤ፣ ዛሬ መንፈሱ ነው ያመጣሽ እኔት ዛሬ አቅም የሆነ በዚህ በክፉ ዘመን እግዚአብሔርን እንድናመልከው እንድናገለግለው እውነተኛ ደቀ መዛሙርቶች እግዚአብሔር በእውነትና በመንፈስ የሚያመልኩትን ይሻል ይላል እግዚአብሔር ቃል። በእውነት እና በመንፈስ ማምለክ መቻላችን በቤቱ መጥተን ከቅዱሳን ጋር ድምፃችን እንድናሰማ አንተን አባት እንድንል። ሃሌሉያ፣ ሃሌሉያ። ተራሮች ኮረብቶች አመስግኑ፣ ምድርና ሞላዋ ክብርን ይስጡ። አንደበቴ ብቻ አይበቃህም፣ ጌታ ታላቅ ነህ ወደር የለህ። አቤት አንተ እግዚአብሔር ትልቅ ነህ። አቤት አንተ እግዚአብሔር ትልቅ ነህ። አቤት አንተ እግዚአብሔር ትልቅ ነህ። አቤት አንተ እግዚአብሔር አባት ነህ። አቤት አንተ እግዚአብሔር አባት ነህ። አቤት አንተ እግዚአብሔር አባት ፈዋሽ ነህ። አቤት አንተ እግዚአብሔር ፈዋሽ ነህ። አቤት አንተ እግዚአብሔር ፈዋሽ ነህ። አቤት አንተ እግዚአብሔር አጽናኝ ነህ። አቤት አንተ እግዚአብሔር አጽናኝ ነህ። አቤት አንተ እግዚአብሔር፣ አቤት አንተ እግዚአብሔር አመስግኑ፣ ምድርና ሞላዋ ክብርን ይስጡ። አንደበቴ ብቻ አይበቃህም፣ ጌታ ታላቅ ነህ ወደር የለህም። አቤት አንተ። ለመጨረሻ ጊዜ እጆቻችሁን ከፍ አድርጉና እስኪ እየተደነቃችሁ አቤት አንተ እግዚአብሔር አምላክ ነህ። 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 ሃሌሉያ! እግዚአብሔር አምላክ ነው። እኛም በራልን ይላል ቃልህ። አባትና አምላክ እናመሰግናለን። በዚህ ጠዋት በቤትህ በአደባባዮች እንድንተከል፣ እግዚአብሔር አምላክ ሆይ፣ እኛም ከኛ በኋላ ያለው ዘር፣ ነገሩ የውሳኔ ጉዳይ ነው። ነገሩ በትውልድ ላይ ወሳኝ እርምጃ፣ ወሳኝ ድምፅ በእግዚአብሔር ፊት የማሰማት ጉዳይ ነው። ኢያሱ ይህን በደንብ ያውቀው ነበር። ብድግ አለና እኔና ቤቴ እግዚአብሔርን እናመልካለን አለ። በችግር ፊት ውሳኔን አደረገ። ነገሩ ከኛ መካከል እግዚአብሔርን የሚያመልክ አለ? ከልጆቼ መካከል እግዚአብሔርን የሚከተል አለ? አይደለም። ነገሩ ድምፁን አሰማ። በኃላፊነት ትውልዱን የመምራት አቅም፣ ትውልዱን የመምራት ጉልበት፣ ትውልዱን የመምራት ስልጣን ያለው ሰው ዛሬ ቤተሰቡን ይዞ ይቆማል። ትውልዱን ይዞ ይቆማል። አገሩን ይዞ ይቆማል። በሁኔታዎች ከእግዚአብሔር ፊት ዞር አይልም። እግዚአብሔር አምላክ ዛሬም በማደሪያው በመቅደሱ ይመለካል። አባትና አምላክ እናመሰግናለን። ስለ ወንድሞች ስለ እህቶች ሁሉ ስምህን እባርካለሁ። በእነዚህ አስጨናቂና ክፉ በሆኑ ቀናቶች ከአንተ የተማሩ ሰዎች አንተን ሊያመሰግኑ፣ አንተን ከፍ ሊያደርጉ፣ እግዚአብሔር አምላክ ሆይ ሰላማቸውን በዚህ በአስጨናቂው ዘመን ሊበዛ፣ በምክርህ ግሩም የሆንክ፣ ከከናፍሮች ሞገስ የሚፈሱ እግዚአብሔር አምላክ ሆይ ስለረዳህ፣ ስለታደክ፣ ስላገዝከን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ክብርን ላንተ አመጣ። አሁንም ጌታ እግዚአብሔር አምላክ ሆይ በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም የእያንዳንዳችንን ዘመን የእያንዳንዳችንን አገልግሎት በቃልህ እንደገና እንድታበረታው፣ እንድታጠነክረው፣ ያንተ መሆናችንን መልካችን ፊታችን የልጁን መልክ ይመስሉ ዘንድ ተብሎ በቃል እንደተጻፈ ያንን ስሜት፣ ያንን እውቀት፣ ያንን ፈቃድ፣ ያንን ጌታ እግዚአብሔር አምላክ መረዳት ማንጸባረቅ ወደምንችልበት ህይወት ከፍታና ልቀት ላይ እንድታወጣን፣ እጆቻችን እያስክ እንድትመራን በኢየሱስ ክርስቶስ ቅዱስና ዘለዓለማዊ ስም ራሴንና ይህን ጉባኤ ይዤ በፊትህ እቆማለሁ። ስለምታደርገውና እያደረግከው ስላለው ነገር አስቀድመን ክብር ላንተ አመጣን። እግዚአብሔር አምላክ ይባርካችሁ። እግዚአብሔር አምላክ ይጠብቃችሁ። የፊቱንም ብርሃን በእናንተ ላይ ያብራ፣ ሰላሙንም ይስጣችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ተባረኩ። ጉባኤውም አለ ጌታ ኢየሱስ ይባርካችሁ። የድል
እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባንን እርሱ ያውቃል። ሚረባንን እርሱ ያውቃል። እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባንን እርሱ ያውቃል። ሚረባንን እርሱ ያውቃል። አንተ ስትሰራ የሚያግድ ምን አለ የሚገዳደር? ሁሉን እንዳልከው ይሆናል። ከቃል ማን ፈቀቅ ይላል? ከቃል ማን ፈቀቅ ይላል? እግዚአብሔር ያለው ይሆናል፣ ሐሳቡን ማን ይሽረዋል? ሐሳቡን ማን ይሽረዋል? እግዚአብሔር ያለው ይበልጣል፣ ሚረባንን እርሱ ያውቃል። ሚረባንን እርሱ ያውቃል። ለእኛ የምታስበው በጎና እጅግ ሰላም ነው። የመልካም ሁሉ ምንጭ